ቤተኝነት እየተሰማኝ ስለሆነ ከዚህ በኋላ ምርጫ ያላችሁ አይመስለኝም። ባለፍኩ ቁጥር የሚጨምርባችሁ የሚመጣ አይመስለኝም። ጌታ ይመስገን። የጀመርነውን ሀሳብ ትንሽ ለመጨረስ አስባለሁ። ዓርብ ዕለት የነበራችሁ ሰዎች ቅድም ፓስተር remind እንዳደረገን በሕይወታችን እግዚአብሔር የጠራን ለመጨረስ ነው። Make sure you finish well። እሱ ነው በቃ መልእክቱ የነበረው። አንደኛ ቆሮንቶስ ምዕራፍ 10 ላይ ነው የተነሳ ነው። ዛሬ ትንሽ ዕብራውያን ጋር ለማገናኘት እንሞክራለን። በመልካም መጨረስ እንዲሆንልን ማለት ነው። እሱን ነበር ያየነው እና ምዕራፍ 10 ላይ የጠራችሁ እግዚአብሔር የታመነ ነው ይላል። እግዚአብሔር የታመነ ነው። He's faithful። ፈተና እንኳን ሲያጋጥም በሚያጋጥማችሁ ፈተና መውጫውን አብሮ ይሰጣችኋል ይላል። አንደኛ ቆሮንቶስ 10 እንደዛ ነው የሚላችሁ። መውጫውን አብሮ እግዚአብሔር ይሰጣችኋል። ስትፈተኑ አብሮ መውጫውን ይሰጣችኋል። So he's faithful። እግዚአብሔር ሊረዳን በጣም የታመነ አምላክ። ስጋ ነው ደካማ እንጂ መንፈስ ሁል ጊዜ ready ነው። ማለት እግዚአብሔር ቆሞ የሚጠብቀን እንድንጨርስ ነው። ልክ ልጆቻችን እንዲጨርሱ በጣም support እንደምናደርገው በጣም supportive አምላክ ነው የምናመልከው። የሚያግዝ አምላክ ነው። እሱ ባይሆን ኖሮ እዚህ ልንቆምም አንችልም ነበር። So እግዚአብሔር የታመነ ነው፣ የመረጠን አምላክ ማለት ነው። ግን ዓርብ ዕለት ያነሳነው ነገር ምንድን ነው? መጨረስ ግን ዲስፕሊን ይጠይቃል። ላልነበራችሁ ሰዎችም ትንሽ summarize ለማድረግ ያህል ምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 10 የሚነግረን spiritual experience፣ መንፈሳዊ ልምምድ በመንፈሳዊ ዲስፕሊን ካልታጀበ በራሱ guarantee አይደለም ነው። ያልነበራችሁ መሰላችሁ ጭጭ አባባላችሁ እንደዛ ነው። So experience ነበራቸው ከብሉይ ኪዳን መጀመሪያ ምዕራፍ 9 መጨረሻ ላይ ሲጨርስ ታገኙ ዘንድ ሩጡ ነው። ሩጫችሁ ለማግኘት ለመሸለም ይሁን ነው። ሩጫ ነው ክርስትና። እና ስንሮጥ የሚያሳየን ያለመጨረስ possibility አለ። የቆሮንቶሳውያን አደጋ ደግሞ እሱ ነው። ትንሽ ዝርክርክ ብለዋል። ያለመጨረስ danger ውስጥ ናቸው። መንፈሳዊ ልምምድ አላቸው። Of course የእግዚአብሔር ልጆች ሆነዋል፣ ቅዱሳን ሆነዋል፣ በመንፈስ ተሞልተዋል። ጸጋ ስጦታ አይጎላቸውም። ግን በራሱ guarantee አለ። መንፈሳዊ ልምምድ መንፈሳዊ ዲስፕሊን ከሌለው ዋስትና ሊሆን አይችልም ነው። እና እሱ ነው ለማየት የሞከርነው። ከመጸለያችን በፊት ትንሽ ተመልከቱት passage ኡን ራሱ ምዕራፍ 10 ቁጥር 1 እስከ 5 አባቶቻችንን ነው የሚያነሳቸው። የቃል ኪዳን ልጆች ናቸው። በዛ ምክንያት ነው አባቶቻችን የሚላቸው። የእስራኤልን deliverance ከግብፅ የእስራኤልን deliverance ያነሳና ዋናው ቃል ምንድን ነው አለን? ቁጥር 1 እስከ 5 ላይ ትዝ ይላችኋል። ተደጋጋሚው ቃል ሁሉ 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 ተነሱ፣ ሁሉ ጀመሩ፣ ሁሉ አልጨረሱ። ይሄ ነው passage። በጣም አስደንጋጭ። አንዳንድ ጊዜ እንደኔ አይነት መጽሐፍ ቅዱስ ተማሪዎች የጭንቅላት ጂምናስቲክ ልናደርገው እንሞክራለን። እግዚአብሔር ያዳነው ሰው መዳኑን ሊያጣ ይችላል አይችልም እያለ ማለት ነው። አንዴ የዳነ ሰው ሊጠፋ ይችላል አይችልም የሚል በጣም አለ። ጂምናስቲክ እንሰራለን። I don't think it's matter of gymnastics። እግዚአብሔር ያዳናቸውን ይጠብቃቸዋል። እኛ ይሄ ምንም እንትን የለም። እግዚአብሔር ያዳናቸውን እስከ መጨረሻ ይጠብቃል፣ እስከ መጨረሻ ያከብራል፣ እስከ መጨረሻ እሱ ታማኝ አምላክ ነው። ግን ምዕራፍ 10 ቆሮንቶስን ምን እናደርገዋለን? Danger ግን ሁልጊዜ አለ። ያለመጨረስ አደጋ አለ። እግዚአብሔር ታማኝ ነው ሊያስጨርስ፣ የጠራቸውን ያስጨርሳል። ግን ተጠርቶ መንፈሳዊ ልምምድን ከእግዚአብሔር ተካፍሎ ምድረ በዳ ስለቀረ የቃል ኪዳን ሕዝብ ደግሞ ይነግረናል መጽሐፍ ቅዱስ። አራራም ማለት በምድረ በዳ አለቁ። ምን ያደረጉ ሰዎች? ዓርብ ዕለት የነበራችሁ ታውቃላችሁ። Political freedom ያገኙ ሰዎች አይደሉም እነዚህ። ከ political freedom በላይ ነው የእስራኤል ጉዳይ። ከግብፅ ምድር በፖለቲካ ነፃ አውጥቶ ከባርነት ነፃ አውጥቶ ከዛ በላይ ነው። መንፈሳዊ ልምምድ ነው። በመንፈሳዊ journey ውስጥ ነው የወሰዳቸው። ምዕራፍ 10 ሁሉ በባህር ተሻገሩ። Actually በባህር ተሻገሩን በባህር ተጠመቁ ነው የሚለው ቅዱስ ጳውሎስ። He makes it a spiritual experience. ልክ እኛ ኢየሱስን ለመተባበር፣ የኢየሱስን purpose ለመተባበር እንደምንጠመቅ እስራኤል ሙሴን ለመተባበር ተጠመቁ በባህር። So baptism they had. በደመና፣ በባህርና በደመና የእግዚአብሔር presence ከእነሱ ጋር ነበር። ተጠመቁ። የእግዚአብሔርን presence experience አረጉ። ደመናው ነበረ፣ foil አድርጓቸው ነበር እግዚአብሔር። መንፈሳዊ መብል በሉ፣ መንፈሳዊ መጠጥ ጠጡ። እሱን ራሱ በጣም ያስገርማል የሚገልጽበት። መንፈሳዊ መብል፣ ያ የወረደው መና መንፈሳዊ መብል ነበር። እግዚአብሔር predict ሲያደርግ ማለት ነው። ይሄ ሰው የሰራው ዳቦ ሳይሆን ያበላቸው እግዚአብሔር ሰማያዊ መና አበላቸው። መንፈሳዊ መብል ከእግዚአብሔር በልቶ መቅረት ይቻላል። መንፈሳዊ መብል በሉ መና፣ መንፈሳዊ መጠጥም ጠጡ ከአለት እየፈለቀ። ያ አለት actually ይከተላቸው የነበረ አለት ነበር። ይከተላቸው ከነበረ አለት ጠጥተዋል። ይከተላቸው ነበር፣ ሲያስፈልግ ውሃ ይሆናል ማለት ነው። ይከተላቸው ነበር፣ ውሃ ሲያጥራቸው ውሃ ይሆናል። ውሃም ሳይሰጥ ይከተላቸው ነበር። ያህዌ እየተከተለ ነው የመራቸውና ያንን አምላክ በብሉይ ኪዳን የመራቸውን አምላክ ክርስቶስ ነበር ይላል። ከሚከተላቸው አለት ጠጥተው ነበር። እሱም ክርስቶስ ነበር። ከክርስቶስ በሉ፣ ከክርስቶስ ጠጡ። ክርስቶስ ተከተላቸው፣ በክርስቶስ ተጠመቁ። I mean, all this experience ነበራቸው። ግን እግዚአብሔርን ባላስደሰቱ ጊዜ፣ እግዚአብሔር ደስ ባልተሰኘ ጊዜ ከእነርሱ የሚበዙት በምድረ በዳ ቀሩ ይላል። የሚበዙት የሚለው actually እንደው ከሚበዙት በላይ ነው። Almost ሁሉም፣ almost ከግብፅ ተሻግሮ በባህር ተሻግሮ የጨረሰ፣ ተስፋውን የወረሰ ሁለት ብቻ፣ ኢያሱና ካሌብ። ሌላው በምድረ በዳ የተወለደው ትውልድ ነው እንጂ የወረሰው ወጥቶ የጨረሰ ብዙ የለም ከሁለቱ በስተቀር። So ይሄንን ይወስድና ለዚህ ነው ከጂምናስቲክ በላይ ነው የምላቸው። ይሄ ለትምህርታችን ተጽፏል ይላል። ለትምህርታችን መማር ጥሩ ነው። ጭቅጭቋን ቆም አድርገን መማር ነው የሚሻለው። አሁን አዲስ አበባ አንዳንድ debate ልናደርግበት እየሞከርን ነው። አሁን አዳዲስ ትምህርቶች ስለመጡ debate ኡን ቆም አድርገን መማር፣ የተመረጠ፣ የተጠራ፣ የተሻገረ፣ የተጠመቀ፣ የበላ፣ የጠጣ ባላስደሰተ ጊዜ ቀረ። ይሄ ለምሳሌያችን፣ ለትምህርታችን፣ ለተግሳጽ ተጻፈ። So መብላት፣ መጠጣት፣ መሻገር፣ መጠመቅ experience ብቻውን አይሰራም። ክርስትና ልምምድ ነው። Don't misunderstand me። እናንተ misunderstand አታረጉም፣ ታስታውቃላችሁ። አንዳንድ ቦታ በጣም just take it to the extreme። ማሙሻ ምንም መንፈሳዊ experience አያስፈልግም አለ። ክርስትና ጠቅላላ መንፈሳዊ experience ነው። ጌታን መቀበል experience ነው። ዳግመኛ ልደት experience ነው። We experienced God። Experience ካላረጋችሁ አርጉ። ጌታን መቀበል የምንለው እሱ ነው። ሃይማኖትና ስርዓት ሳይሆን we experienced him። በልተነዋል፣ ጠጥተነዋል፣ experience አድርገነዋል። አውቀዋለሁ። አንፈራፍሮ ዳግም ሲወልደኝ አውቀዋለሁ። ትላንትና ነው የሚመስለኝ። በመንፈስ ሞልቶናል፣ በመንፈስ ሞልቶናል። በጸጋ ስጦታዎች እናገለግላለን፣ በልሳናት እንናገራለን። Experience አለ of course። Experience እንዲና ያድርገን ክርስትና ሊኖር አይችልም። እና እግዚአብሔርን experience ታደርጉታላችሁ። Absolutely። ሌላ ታዲያ ምን አለ? It's relationship። ከእግዚአብሔር ጋር ህያው ግንኙነት ነው የመሰረትነው። ወዳጃችን ነው፣ ይናገረናል፣ አጠገባችን ነው፣ አባታችን ሆኗል፣ ልጅ ሆነናል እኛ። እና ሰው አንዳንድ ጊዜ አሁን እናንተም ብሎ ሲል ምን ይጎለናል አይባልም። አይገርምህም? እኛም ብሎ ነው የሚባል። እኛ ኢየሱስ qualify እንድናደርግ ስላደረገ የእግዚአብሔር ልጅ ከኔ የተነሳ ሳይሆን፣ ከኛ የተነሳ ሳይሆን፣ ከኛ የተነሳ ሳይሆን፣ ከኛ ብቃት የተነሳ ሳይሆን ብቃታችን ኢየሱስ ሆኖ ልጅ አደረገን። እግዚአብሔር የተመሰገነ ይሁን። ከቆሻሻ የነበርነውን አንስቶን የሚያውቁን ሰዎች አንዳንድ ጊዜ በጣም ኢየሱስ ኢየሱስ እግዚአብሔር አባቴ ጓደኛዬ my friend, I'm so close to him Experience አደርገዋለሁ ምናምን ስንል shocked ይሆናሉ። እና shocked በመሆናቸው እንትን መሆን የለባቸው፣ surprise መሆን የለባቸው። Shocking ነው። እናንተም ስላላሳችባቸው ነው። It's very shocking። ማሙሻ እግዚአብሔር ልጅ ሆኖ መቅረት፣ ይሄ ኃጢአተኛ ሰውዬና ትዕቢተኛ በጣም ብዙ ርኩሰት በውስጡ ያለው ሰውዬ አባ አባት ማለት it's very shocking, shocking truth። እንዴት ስለሆነ ነው? ደሞዜን ስለከፈለልኝ፣ ዋጋዬን ስለከፈለልኝ ኢየሱስ ክርስቶስ። ከእሱ የተነሳ እሱን ለብሰን ልክ አንዳንድ ጊዜ እሳት ለማጥፋት ሲገቡ አስቤስቶስ ለብሰው እንደሚገቡ እሱን ለብሰን ነው እንጂ የገባነው እሳቱ ይጨርሰን ነበርና ክርስትና is all about experience, of course። ጌታን ተቀብለናል፣ አምነናል፣ ልጆች ሆነናል፣ በመንፈስ ተሞልተናል፣ ቃሉ በውስጣችን አለ። Experience ግን ብቻውን guarantee አይሆንም። Obsession አለ። አሁን ሰው ሁሉ ዋናው አሁንም ጌታ ቢነካኝ፣ አሁንም ጌታ እንትን ቢያደርገኝ፣ አሁንም ብቻውን አይሆንም። Experience በተቀበልን ቁጥር በዲስፕሊን መጠበቅ አለብን። በዲስፕሊን መጠበቅ አለ። ዲስፕሊን ካልሆንስ ለትምህርታችን ተጽፏል። ተለማምዶ መቅረት ይቻላል። መጨረስ ያድርግላችሁ እግዚአብሔር። አንደኛ ቆሮንቶስ ምዕራፍ 10 ወረድ ብላችሁ ስታዩ ቁጥር 12 ላይ እንደ ቆመ የሚመስለው እንዳይወድቅ ምን ያድርግ ይላል? እንዳይወድቅ ይፍራ አይደለም። Many people miscalculate። ፍርሃት አለ። እንዳይወድቅ ይፍራ ሳይሆን be careful። መጠንቀቅና መፍራት የተለያዩ ናቸው። መፍራት እወድቃለሁ ብሎ አለመራመድ ነው። መጠንቀቅ ቀስ እያሉ እየረገጡ መሄድ ነው። እንሄዳለን፣ እንገሰግሳለን፣ እንወርሳለን። ግን ይጠንቀቅ፣ be very careful እንዳይወድቅ። ከወደቀስ ወድቀው ቀሩ። እግዚአብሔር መጨረስ ያድርግላችሁ። Finish ወገኖቼ፣ ይህ short sightedness ነው አገር የጨረሰው። አሁን የሚሆነው ዋና አይደለም፣ መድረሳችን ነው ዋና። It's okay። ኪሳችን በጣም ሞልቶ ቢሆን ጎዶሎ ቢሆን ብቻ እንድረስ። ግንባራችን ላይ ጠባሳው ይኑር፣ እግዚአብሔር ሲፈልግ ያንሳው፣ ብቻ እንድረስ። መድረስ ነው ዋና energy እሱ ነው። ዋና መሆን የሌለበትን ዋና አድርገናል። በዚህ ጊዜ ዋና በጣም short sightedness አለ። አሁን የሚሆነው ነው ከፍ የሚያደርገንም ዝቅ የሚያደርገንም የሚያስተክዘንም የሚያስደስተንም ዋና አድርገን የያዝነው ይሄ ነው። ይሄ actually ስንቅ ሲሆን ነው ጥሩ። አሁን እግዚአብሔር የሚያደርገው it's not ዋና። እኛ በጣም ዋና ሌላ ዓላማ አለ። በጣም ብዙ ጊዜ እኔ ለመግለጽ እንደ ሳያቸው ራሱ ሯጮቹን ሳያቸው ይሄንን picture ያሳዩኛል። ይቅርታ ሳልጸልይ ዛሬ ብዙ አወራሁ እንጂ አሁን ማራቶን ይሄ long distance ሲሮጡ አይታችሁ እንደሆነ ማራቶን ማየት በጣም ደስ ይለኛል። መሮጡ ነው የማልችለው እንጂ ማየቱ በጣም ደስ ይለኛል በቴሌቪዥን እና በቲቪ ምናምን ሳይ ይሮጣሉ። አታካች ነው by the way። ኡሴን ቦልት ነገር አይደለም። ቦልት ቦም ብሎ አለቀ። ገና ራሱ ዝል ስትል ቦልት ጨርሷል። ክርስትና በቦልት style ሳይሆን የማራቶኑ ነው ረጅም long distance እና ይሮጣሉ። ፊታቸው እስኪቀያየር ድረስ አንዳንድ ግጥጥ ብሎ ይሮጣሉ፣ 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 ይሮጣሉ። ያሳዝናሉ። 2 ሰዓት ከምናምን ሩጫ በመካከል ረፍት የለውም። እና አንዳንድ ጊዜ በግራ በቀኝ table ላይ ውሃ ምናምን እንደዚህ ይቀመጥላቸው እንዲረዳ ማለት ነው። እኔ እያየ የሚያነሳ እንኳን አይቻለው። ዋና በመጀመሪያ ወደ ውሃው የሚሮጥ አይቻለውም። እና እንዴት ነው ትንሽ ከፍ ብታደርጉት አይሻልም ነገር ይሄ ነገር ትንሽ ቀዝቀዝ ያለ ውሃ ቢሆን አይሻልም ነበር? እንደ ዋና ነገር አትከራከርም። ካለ አለ፣ ከሌለ የለም። ከቀዘቀዘ ቀዘቀዘ፣ ካልቀዘቀዘም it's okay። በረዶ ካለው አለው it's okay አለ። በጥሰህ የምትገባው አንተ በረዶ ኖረው አልኖረው ሌላ እሱ ብድግ እያደረጉ ወደዚህ የሚያተኩር አላይ ብድግ ታደርገዋል። In fact ሲከብዳቸው ይጥሉታል። ትንሽ ጠጥተው ይጥሉታል። ዋና ነገር ይሄ አይደለም። ዋና ነገር እዛ ያለው table ነው። እዛ የተቀመጠው table እሱ ላይ እዛ ሽልማቱ ላይ ነው እንጂ ትኩረት እዚህ ግራና ቀኝ እና ወገኖች፣ ክርስትና ግራና ቀኝ ያለ የውሃው አድርገነዋል። አሁን እንዴት አድርገን እንደምናስለቅቀው ይህን ውሃ፣ እንዴት አድርገን እንደምናተልቀው፣ እንዴት አድርገን እንደምናቀዘቅዘው፣ እንዴት አድርገን እንደምናሞቀው፣ እንዴት አድርገን ካምፕ እንደምናደርግ፣ እንዴት አድርገን oh my goodness። ስለዚህ ነው የተጠራ ነው። እኛ ይሄን የሚያሟላ አምላክ ያሟላል። መብላትን፣ መጠጣትን፣ መልበስን ነገም ቢሆን አትጨነቁ፣ ይጨመርላችኋል። ይጨምራል። እንኳን እግዚአብሔር ሰው እንኳን በግራና በቀኝ ያስቀምጣል። እግዚአብሔር ስንቶቻችሁ በግራ በቀኝ ያስቀምጦላችኋል? እግዚአብሔር ይኸው እኔ ሁለት እጄን አወጣለሁ። በግራ በቀኝ የሚያስቀምጥ አምላክ ነው። ግን ዋናው ይሄ አይደለም። ይሄን ተጠቅመን መጨረስ ያድርግልን እግዚአብሔር። So ጊዜ ስለሌለን ምዕራፍ 10 ላይ ያልነውን አንዴ ልንገራችሁና ዛሬ ወደ ዕብራውያን ብንሄድ ይሻላል። ምዕራፍ 10 ላይ ያልነው እንቅፋትን ማስወገድ መጀመሪያ ነገር መጨረስ እንቅፋትን ማስወገድ ይጠይቃል። Obstacle ማንሳት ያስፈልጋል። እና የእስራኤልን እዚህ ላይ አይታችሁ እንደሆነ እስራኤልን ያስቀሩ መሰናክሎችን ነው የሚነግራቸው ጳውሎስ። ለምን ቀሩ? By the way, ዓርብ ዕለትም በጣም ደጋግሜዋለሁ፣ ግን it's good to just think about it, just think about it። ግብፅ ይዞ ያላስቀረው፣ ፈርዖን አልለቅም ብሎ ያላስቀረው፣ ባህር ያላስቀረው፣ አማሌቅ ያላስቆመው፣ በለዓም ሊረግመው ያልቻለው፣ ባላቅ ያላስቆመው፣ የአሕዛብ ነገስታት ኃያላን ነገስታት ያላስቆሙትን ሕዝብ ይሄ ጨረሰው ይላል። በጣም ምን አስቆመው? External ነገር ያላስቆመውን ህዝበ እግዚአብሔር ምን አስቆመው? አንዳንዶቹን ለማየት ሞክረናል። ሌሎቹንም እናንተ እዩዋቸው። I think ዝም ብሎ sample ኡን ካገኛችሁት በጣም በቂ ነው። Root cause ኡ ምንድን ነው ብለናል። ትዝ ይላችሁ እንደሆነ አረ በጣም ጭጭ ብላችኋል ዛሬ። ዓርብ ዕለት ትሻሉ ነበር። ክፉ ምኞት፣ ክፉ ምኞት። እነርሱ ክፉ እንደተመኙ አንመኝ፣ እናንሳ መሰናክል። እነርሱ ክፉ እንደተመኙ እኛ ደግሞ ክፉ እንዳንመኝ። ይሄ ነው root cause። Evil thought፣ ሀሳብን ክፉ ነገር ላይ እንዲሆን ማብዛት፣ እሱ ነው አንዱ ዋና። ግን ሌላ ምን አለ? አይ ጣዖት አምልኮ፣ በሉ ጠጡ ሊዘፍኑም ተነሱ ተብሎ እንደተጻፈ እነርሱ እንዳደረጉት ጣዖትን የምናመልክ እንዳንሆን እሱን ለማየት ሞክረናል። ጣዖት ምን ማለት እንደሆነ ለማየት ሞክረናል። ተፎካካሪ ነገር፣ ከእግዚአብሔር ጋር የሚፎካከር ነገር እግዚአብሔር ያንሳላችሁ። እግዚአብሔር ተፎካካሪ የለውም። አንዳንድ ጊዜ እኔ እግዚአብሔር አንደኛ ነው ስንል በጣም ይሰቀጥጠኛል። ሁለተኛ አለው እንዴ? እግዚአብሔር አንደኛ ሁለተኛ ተብሎ አይደረደርም። ሌላው ነገር ሁሉ ከእሱ የሚፈልቅ ሲሆን ነው። የሚፈልቅ ነው። ምንጩ እግዚአብሔር ነው። ዋናው እግዚአብሔር ነው። ትኩረት እግዚአብሔር ነው። ሌሎች ነገሮች under him ናቸው። ስራ፣ ኑሮ፣ ትዳር፣ ህይወት፣ ልጅ፣ everything is under him። እሱ ነው ዋና። ኢየሱስ ምንድን ነው? ጌታ። የተቀበልነው ማንን ነው? ጌታ። ጌታ ነው የተቀበልነው። አምልኮተ ጣዖት፣ ከእግዚአብሔር ጋር የሚፎካከር ነገር እሱ ነው። ሌሎቹን እናንተ እዩዋቸው። ብናየው ጥሩ ነበር፣ ግን it's okay። ሌላው sexual immorality ነው። ግልሙትና እስራኤልን ያስቀረው ሴሰኝነት ነው። ቁጥር 8 ተመልከቱ። ከእነርሱም አንዳንዶቹ እንደ ሴሰኑ በአንድ ቀንም 23,000 አለቀ። በአንድ ቀን አንሴስን immorality። ዘኍልቍ 25 ላይ ያለላችሁ ታሪኩ። ዘኍልቍ 25 ላይ የሆነው እንደዚህ ነው። በነገራችን ላይ በርቀት ባላቅ ሊያስረግመው ሲል ሊረገም አልቻለም። የእስራኤል ሕዝብ ሊቆም አልቻለም። በሰጢም አካባቢ በኋላ በለዓም ሞክሮ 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 ሲያቅተው በለዓም ነው የሞከረው ባላቅን። መምከሩን የምናውቀው ራእይ ዮሐንስ ላይ መተን ስናነብ ነው። ዮሐንስ ራእይ ምዕራፍ 2 ላይ ቁጥር 14 ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚህ አሉ ይለዋል። ባላቅን ያስተማረው ማን ነው? በለዓም ነው። እና I think እንደዚህ ነው ያለው። ሊከፈለው ነበር፣ ክፍያው ቀረበት። ሊረግም ሲል በረከት ያስቀምጣል እግዚአብሔር። ሊረግም ሲል በረከት ያስቀምጣል እግዚአብሔር። ሊረግም ሲል በረከት ያስቀምጣል። ይሄ ህዝብ አይረገምም አለ። ይሄንን ህዝብ በመርገም ማስቆም አይቻልም። ሞክሬያለሁ፣ አልቻልኩም አለ። ምን ይሻላል ሲባል ሳብ አድርጎ ምን መሰለ፣ ማዶ ሲሻገሩ የሞዓብ ልጆችን beautiful ladies አዘጋጅ አለው። እንዴት እንደሚቆም እነግርሃለሁ አለ። የሞዓብ ሴቶችን አዘጋጁ፣ ከአሕዛብ ሴቶች ጋር ረከሱ። በዚያን ቀን ነው የጨረሳቸው። በምድረ በዳ በጣም ብዙዎች የቀሩት በ sexual immorality ምክንያት። በለዓም ያላቆመውን immorality ነው ያቆመው። Sexual immorality ነው። አራተኛውና አምስተኛው ተፈታተኑት፣ አጉረመረሙ ምናምን የሚል አለ። እነሱን ቀስ ብላችሁ እናንተ ልታዩቸው ትችላላችሁ። ጌታን አንፈታተን፣ አናጉረምርም። እንዳንጎራጎሩ በምድረ በዳ ከግብፅ አወጣችሁን፣ ግብፅ ይሻለን ነበር። እንጀራ ዋና ሆኖ፣ ዱባ ዋና ሆኖ፣ ሰው ዱባ ዋና ሲያደርግ በመጀመሪያ by the way እዚህ ሀገር ተሽሞንሙኖ ይሸጣል ዱባ። ግን እኛ የችጋር ምልክት ነበር። I don't know እንደኔ ያድጋችሁ እንደሆነ ገጠር ዱባ በጣም በዛ ማለት ያን ሰሞን ግን ምንም ችጋር ገብቷል ማለት ነው። ዱባ፣ ጎመን ክረምት ላይ ምናምን የሚመጡ ነገሮች ነበሩ። I don't know እኔ ብቻ እንደሆነ ገጠር ያደግኩት፣ እናንተ ያን ያህል በጣም ዱባ ናፈቀኝ ምናምን ብዬ አላውቅም። እኔ ደረሰ የዱባ ዘመን ምናምን ነበር። እና የማይናፈቀው ነው ይናፈቃል እስራኤል። ምክንያቱም በእግዚአብሔር ያልረካ ሰው የሚናፍቀውን ራሱ አያውቅም። በእግዚአብሔር ያልረካ ሰው ምን እንደሚናፍቀው ራሱ አያውቅም። ዱባው በጢው ሽንኩርት ናፍቃለ ሽንኩርት ዱባው በጢው ሽንኩርት መቀበሪያው ምናምን ማጉረምረም። እግዚአብሔር ልባችሁን ሙልት ያድርገው። ቅዱስ አውገስጢኖስ የሚባል የቤተክርስቲያን አባት ሲናገር ምን አለ? ልባችን የተሰራው ለአንተ ነው እና አንተን እስከምናገኝ ድረስ ነፍሳችን እረፍት የላትም። ልባችን የተሰራው በእግዚአብሔር ልክ ነው፣ በገንዘብ ልክ አይደለም። ልባችን የተሰራው ለዚህ ነው እኮ entertainment የማይሞላው። አሁን እዚህ ሀገራታችን ሆነ entertainment ኡ ብዙ ነው፣ መብሉ ብዙ ነው፣ መጠጡ ብዙ ነው፣ እንትኑ ብዙ ነው፣ ሀዘኑ ደግሞ በጣም ብዙ ነው። ሰው እንዴት ባለጠጋ ሆኖ ገንዘብ ይዞ መኪና እየነዳ አሪፍ ሀገር እየኖረ ብር እያለው መብል አልጠፋ ያውም ይደፋል እዚህ ሀገር። ይሄ ሆኖ ሰው እንዴት በትካዜ ይኖራል? አይ ከዛ በላይ ነዋ። Space ኡ ትልቅ ነው። Space ኡ ትልቅ ስለሆነ እንጀራ አይሞላው፣ ገንዘብ አይሞላው፣ ሀብት አይሞላው፣ ሙዚቃ አይሞላው፣ entertainment አይሞላው። ምንድን ነው የሚሞላው? የተነሳው እግዚአብሔር ነው። እግዚአብሔር ሲገባ ግን እርካታ ማለት እሱ ነው። እና ለዚህ ነው እስራኤል በእግዚአብሔር ያልረካ ህይወት የሚናፍቀው ነገር በጣም ብዙ ነው የሚል ነው። እንቅፋቶችን ማንሳት ይሁንላችሁ። መጀመሪያ እንቅፋትን ከማንሳት ነው የሚጀምረው። ዛሬ የምናዳብራቸውን disciplines ትንሽ ተናግሬ እጨርሳለሁ። On the positive side፣ negative side ነበረ ከዓርብ ዕለት ጀምሮ ያተኮርነው። On the positive side የሚያስፈልጉን disciplines እነሱን ለመናገር ሞክራለሁ። መጸለይ አይቀርም by the way፣ አንብበን አንብበን እንድንጸልይ ብዬ ነው። አንደኛ ቆሮንቶስ ምዕራፍ 10 እና ባለፈውም ትንሽ ለማንበብ ሞክረናል። ዕብራውያን ምዕራፍ 10 ተመሳሳይ concept ነው የሚያወሩት። ስለዚህ እዛ ላይ ሄደን ትንሽ እናንብብና positive disciplines ልነግራችሁ ሞክራለሁ። ዕብራውያን ምዕራፍ 10 እና አንደኛ ቆሮንቶስ ምዕራፍ 10 ተመሳሳይ ነው concept ኡ። መጽሐፉን ግለጡና አንድ ነገር ላሳያችሁ፣ ከዛ በኋላ ቆመን እናነባለን። ግን ከመቆማችሁ በፊት አሁን ዕብራውያን 10ን ተመልከቱ። ዕብራውያን 10 ራሱ ስለመጨረስ ነው፣ ስለመጨረስ ነው። In fact የሚገልጽበት መንገድ እንዲሁ በጣም ጊዜ ቢኖር በጣም ጥሩ ነበር። ግን look at chapter 10 verse 26፣ 26ኛው ቁጥር አገላለጹ ተመልከቱ። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ ይልና የሙሴን ሕግ የናቀ ይላል። ልክ እስራኤል አባቶቻችን እንደሚለው፣ ልክ አባቶቻችን እንደሚለው የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ጊዜ ቢመሰክሩበት ያለ ርኅራኄ ይሞታል ይላል። አዲስ ኪዳንስ? በአዲስ ኪዳን እግዚአብሔር የተቀየረ የሚመስላቸው የዋህ ክርስቲያኖች አሉ። እሱማ በብሉይ ኪዳን ጨረሳቸው ሲባል፣ እሱማ በብሉይ ኪዳን ኃጢአትን ገሰጸ፣ እሱማ በብሉይ ኪዳን ኃጢአተኛው ላይ ፈረደ፣ እሱማ በብሉይ ኪዳን። እንዴ፣ በአዲስ ኪዳን እኮ አልተቀየረም እግዚአብሔር። ኪዳኑ ነው እንጂ የተቀየረው እግዚአብሔር አልተቀየረም። የምንመጣበት መንገድ የተቀየረው ጸጋ ነው ያበዛልን። መምጫውን መንገድ ነው የቀየረልን። መንገዱ ነው እንጂ የተቀየረው እግዚአብሔር አልተቀየረም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ኃጢአትን የሚጸየፈው አምላክ ዛሬም ይጸየፋል። Look፣ አዲስ ኪዳን። እኛ ደግሞ አሁን የእግዚአብሔር ልጅ የረገጠ፣ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ የቆጠረ፣ ያ ካናናቅን ማለት ነው፣ እንደ ምድረ በዳው ትውልድ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚበልጥ ቅጣት የሚገባው ይመስላችኋል? በቀል የኔ ነው ስላለ እግዚአብሔር መበቀሉ አይቀርም ይልና then encourage ሊያደርጋቸው ወደ ታች ወደ ታች ተመልከቱ። የጸናችሁበትን የቀደመውን ዘመን አስቡ። ቁጥር 33 ላይ የሚበልጥ ለዘወትር የሚኖር ገንዘብ በሰማይ አላችሁ። እንግዲህ ቁጥር 35፣ እንግዲህ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። This is ሚሊዮን ብር ነው። መጽናት ያስፈልጋችሁ፣ እንድታገኙ መጽናት ያስፈልጋችሁ። So it's about finishing። መጽናት ያስፈልጋችሁ። ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣ፣ አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለም። So አታፈግፍጉ፣ ጽኑ፣ ጨርሱ ነው። አንድ አይነት ነው ከአንደኛ ቆሮንቶስ ምዕራፍ 10 ጋራ። So positive disciplines ለማየት አንዴ እናንብብና ጸልየን ትንሽ ነግሬያችሁ ቆም ብለን ዕብራውያን 10ን ቁጥር 19 እስከ 25 ላይ simple የሆነ ነገር ለመናገር እሞክራለሁ። Simple is nice። 19 እስከ 25። እንግዲህ ወንድሞች ሆይ፣ ይህ positive ነው። በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶቹም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። Positive disciplines ምንም ቀላል ነገር ነው የምሰጣችሁ። እዚህ Bible ይታያችሁ እንደሆነ highlighted የሆኑ ሶስት ቃላት ብቻ በፊታችሁ ለማቅረብ ነው። ምን እናርግ ታዲያ? እንቅረብ። ምን እናርግ ታዲያ? እንጠብቅ። ምን እናርግ ታዲያ? እንተያይ። እነኚህን ለማለት ነው የሁሉ ያደከምኳችሁ። እንቅረብ፣ እንጠብቅ፣ እንተያይ። እነኚህን አይተን እንጨርሳለን። አጭር ጸሎት እናርግና የጌታን ቃል ትንሽ እንካፈላለን። በከበደ ልብ ነው በፊታችሁ የቆምኩት። I feel like ሁልጊዜ የመልእክተኝነት ስሜት ይሰማኛል፣ ግን በጣም የመልእክተኝነት ስሜት ደግሞ ይሰማኛል ዛሬ ጠዋት። የጌታን ቃል ሳካፍል ሁሌ የሚሰማኝ መልእክት አድራሽነት ነው፣ ግን በጣም መልእክት አድራሽነት ይሰማኛል። ወገኖቼ መንቃት ያድርግላችሁ። በተሰጣችሁ ህይወት ከመቀለድ እግዚአብሔር ይጠብቃችሁ። ክርስትና joke አይደለም። ባለፈው እንዳልነው ሮጦ መጨረስ ነው፣ መንገድ ነው፣ ሕያው መንገድ ነው። ሮጠን እንድንጨርስ ነው እግዚአብሔር የጠራን። እንደ ቀላል ነገር እንድንይዘው እግዚአብሔር አልጠራንም። ከባድ መዳን ነው እግዚአብሔር ያዳነን። ተናገረኝ ብላችሁ ጸልዩ። Soft ልብ እግዚአብሔር ይስጣችሁ። የሳሳውን ልብ፣ የስጋውን ልብ እግዚአብሔር። ጌታ እግዚአብሔር ሆይ፣ የምክር መንፈስ የሆነው መንፈስ ቅዱስህ በመካከላችን ስላለ አመሰግንሃለሁ። የሚያስፈልገን ያንተ ድምፅ ነው፣ የሰው አስተያየት አይደለም። ያሰብኩትንና እግዚአብሔር አምላክ ሆይ የለመደብኝን ከመናገር ጠብቀኝ እኔን። አንተ የምትናገረውን በታማኝነት መናገር የምችልበት ትሁትን ልብ ፍጠርልኝ። በውስጤ አልፈህ እንድትናገር ራሴን እሰጥሃለሁ። ወንድሞቼንና እህቶቼን ጌታ እግዚአብሔር በዚህ ቀን የተሰበሰቡት ልባችን የተከፈተ እንዲሆን ለሁላችን ጌታ እግዚአብሔር ሆይ ስስ የሆነውን የስጋ ልብን እንድትሰጠን እንለምናለን። ትዕቢተኛውን ልባችን እንድትሰብረው፣ በመንፈስህ ኃይል እንድትሰብረው ጌታ እግዚአብሔር ሆይ በቃል ጉልበት እንዲሰበር በመዶሻህ እንድትሰብረው ትሁት የሆነ ልብን እንድትሰጠን እንለምንሃለን።
ዛሬ የምንሰማው ቃል ለዘላለም principle ኣችን ሆኖ አንድ ቀን አስጨርሶን አንተን celebrate የምናደርግበት ምክንያት እንዲሆንልን፣ ለመጨረስ ምክንያት እንዲሆንልን፣ ስንቅ እንዲሆንልን ለዚህ እንድትናገረን እንለምናለን። ሁሉ ለአንተ ክብር ይሁን። ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። ዕብራውያን ምዕራፍ 10 እንጨርስ ነው። ስለመጨረስ ነው። ከሚያፈገፍጉት አይደለንም፣ ከሚጨርሱት መካከል ነን። መጽናት ያስፈልጋችኋል። እንደ አንደኛ ቆሮንቶስ 10 ነው። ምድረ በዳ እንደቀሩት ምድረ በዳ እንዳትቀሩ፣ እንቅፋትን አስወግዱ፣ ሴሰኝነትን፣ እርኩሰትን፣ ጣዖት አምልኮን አስወግዱ። ግን ደግሞ በእነኚህ disciplines ማደግ ያስፈልጋችኋል። ማደግ የሚያስፈልግበት disciplines ናቸው። ማድረግ ያለብን ለመጨረስ ማድረግ ያለብን ናቸው። እነኚህ simple ለመጨረስ ማድረግ ያለብን ማዳበር ያለብን ባህሪያት ናቸው በመልካም ለመጨረስ። ምክንያቱም የጀመረ ሁሉ አይጨርስም። የጀመረ ሁሉ አለመጨረስ ብቻ ሳይሆን አብዛኛው አይጨርስም። ጌታችንም ተናግሯል። የተጠሩ ብዙዎች የተመረጡ ጥቂቶች ናቸው። ከተመረጡት መካከል እግዚአብሔር ያርጋችሁ። ጥቂቶች የጨከኑ የጸኑ ናቸው የሚጨርሱ። ዕብራውያን 10 ጨርሱ ነው። 11 ላይ ስትሄዱ የጨረሱ ሰዎች ምሳሌ ነው። መጨረስ ብቻ ነው። 11 ላይ ስትሄዱ የጨረሱ ሰዎች ምሳሌ፣ የእምነት አባቶች ምሳሌ ነው። 12 ላይ ስትሄዱ እንሩጥ ነው፣ እንጨርስ ነው። እሷን ያርግልን እግዚአብሔር። መንገድ ላይ እንዳንቀር ማዳበር ያለብን disciplines አንድ መጨረስ ትፈልጋለህ ነው የዕብራውያን መልእክት ጸሐፊ ያ ቁጥር 19 እስከ 22 እንቅረብ እንቅረብ። አንደኛ ቆሮንቶስ 10 የምናስወግደው ነው። ዕብራውያን 10 የምናዳብረው ነው። ምን እናዳብር? መቅረብ መቅረብ፣ እንቅረብ ወደ እግዚአብሔር፣ ወደ እርሱ presence፣ ወደ መቅደሱ፣ ወደ ቅድስተ ቅዱሳን እንቅረብ። ማን ይጨርሳል? የሚቀርብ። ምንድን ነው የሚያስጨርሰን? ዲስፕሊን መቅረብ፣ መግባት። ዕብራውያን ምዕራፍ 10 19 አዲስና እስከ ቁጥር 22 ድረስ አዲስና፣ አሁን ይህን በደንብ መስማት አለባቸው ወገኖች። አዲስና ሕያው መንገድ እግዚአብሔር መርቋል ይላል። ወደ እግዚአብሔር መድረሻ listen ወገኖቼ፣ ወደ እግዚአብሔር መድረሻ አዲስና ሕያው መንገድ ተመርቋል ይላል። ጌታ አገኘ ነው። ወንድሞች ሆይ አሁን በመረቀልን በአዲስና በሕያው መንገድ ይላል። አዲስ የሆነ ሕያው የሆነ መንገድ ተመርቋል። አሮጌውን መንገድ ትቶ እግዚአብሔር አሮጌው ኪዳን ተሽሮ፣ አሮጌው ለመግባት የሚሞከርበት ዘዴ ተሽሮ፣ አሮጌው እግዚአብሔርን ለማግኘት ሰዎች ይንከራተቱ የነበረበት ጎዳና ተትቶ እግዚአብሔር አሁን አዲስ እና ሕያው መንገድ የምንገባበት መርቆልናል ይላል። ቃሉ ራሱ ደስ ይላል። አዲስና ሕያው መንገድ ተመርቋል። እኛ አንዳንድ ጊዜ አዲስ መንገድ ሲመረቅ እናንተ እንኳን ብዙ አትመርቁም፣ ብርቃችሁ አይደለም መሰለኝ፣ እኛ እንመርቃለን። መንገድ ይሰራል፣ ይመረቃል። አዲስ መንገድ ማለት ነው። ጥሩ ምሳሌ ላይሆን ይችላል በአንድ በኩል፣ ምክንያቱም አሮጌዎቹ መንገዶች ሊያደርሱ ይችላሉ። እግዚአብሔር በሰራው መንገድ አሮጌው መንገድ አያደርስም። ግን የእኛ አዲሱ አሮጌው መንገድ ሊያደርስ ይችላል። ግን በአሮጌው መንገድ መሞከር ግን አዲስ ተመርቆ በጣም ያንገታግታል። ልክ አይደለም። አሁን ከአዲስ አበባ አዳማ ናዝሬት ድረስ አዲስ expressway ተመርቋል እና ድሮ የምንልበት ቀርቶ still የሚጠቀመው አለ እንደምንም አዲስ ሕያው መንገድ መርቋል እግዚአብሔር። የድሮ አያደርስም፣ ተንገዳግዶም አያደርስም፣ ድሮም አያደርስም ነበር። አሁን በአዲስ ኪዳን ወደ እግዚአብሔር መግባት የምንችልበት አዲስ ሕያው መንገድ ተመርቋል። አዲስ ኪዳን እሱ ነው። ወንጌልን የምስራች ያደረገው እሱ ነው። ወንጌል is የምስራች። ምንድን ነው የምስራቹ? አዲስ መንገድ ወደ እግዚአብሔር መድረስ የሚቻልበት አዲስ መንገድ ተከፈተ። አዲስ መንገድ ተመረቀ። ምንድን ነው አዲስ ያደረገው? ምን አዲስ እንዳደረገው ለማየት ከፈለጋችሁ ቁጥር 11 እስከ 19 ድረስ ማንበብ ነው። ቁጥር 11 ጀምሮ ምዕራፍ 10 ይነግራችኋል። ከዚህ በፊትም ቆላስይስ ስንማር እዚህ ቶሮንቶ አንስተነው ነበር። So I don't have to go back። አንዳንድ ጊዜ ስጀምረው ይህን ስብከት በጣም ስሜታዊ ስለሚያደርገኝ እንደ እብድ ነገር ባላብድባችሁ ይሻላል። ግን this is the gospel። ይሄ ነው ወንጌል። እናንተ ሁላችሁ እንደምታውቁት ምዕራፍ 3 ላይ ከጠፋን በኋላ ዘፍጥረት 3 ላይ፣ ዘፍጥረት ምዕራፍ 2 ላይ የሰው ልጅ እግዚአብሔር ፈጠረ፣ በአምሳሉ ፈጠረው። ሕያው relationship ነበር ከእግዚአብሔር ጋር። ለዚህ ነው የተሰራ ነው። ዘፍጥረት 2 ድረስ ሕያው relationship ከእግዚአብሔር ጋር ነበር። ምን ማለት ነው? አዳምና ሔዋን ወደ እግዚአብሔር ሊቀርቡ ይችላሉ። እግዚአብሔርም ወደ እነርሱ ይቀርብ ነበር። እየመጣ በየከሰዓት በኋላ ይጎበኛቸው ነበረ። ሰውና እግዚአብሔር መካከል ምንም ነገር አያስፈልግም፣ relationship ነበረ። Then what happened? ምዕራፍ 3 ላይ ኃጢአት ወደ ሰው ልጅ ገባ። ኃጢአት ወደ ሰው ልጅ ሲገባ ያጣነው ዋና ነገር ምንድን ነው ያላችሁ እንደሆነ separation ከእግዚአብሔር ጋር። ፍርዱ ይሄ ነው። We're separated ከእግዚአብሔር ጋር። ወደ እግዚአብሔር መግባት አይቻልም እንደ ጥንቱ። ምክንያቱም እግዚአብሔር ቅዱስ አምላክ ስለሆነ፣ ይሄን እናንተ ታውቃላችሁ። እግዚአብሔር ንጹሕ አምላክ ስለሆነ የሰው ልጅ ቆሸሸ፣ ክብር የጎደለው ሆነ፣ የእግዚአብሔርን ክብር ሰረቀ፣ በጣም ቆሸሸ። የሰው ልጅ ወደ ንጹሑ እግዚአብሔር መግባት አይችልም፣ አይቻልም። እግዚአብሔር ንጹሕ አምላክ ነው። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር የሚያስፈራ አምላክ ነው። እግዚአብሔር የሚያጠፋ እሳት ነው። የሰው ልጅ ቢገባ ያጠፋዋል። Actually አንድ ወንድም በቅርብ ጊዜ ሲናገር እንደሰማሁት እግዚአብሔር የሰው ልጅ ማባረሩ ርኅራኄ ነው። የእግዚአብሔር ርኅራኄ ምልክት ነው። አጠገቡ ብንሆን እንጠፋ ነበር። መከልከሉ፣ የምትከለክል ነበልባል፣ የምትከለክል ሰው እንዳይገባ የምትከለክል ከልካይ ማድረጉ የእግዚአብሔር የርኅራኄ ምልክት ነው። አዳምና ሔዋን እንደ ትላንቱ መስሏቸው ዘው ብለው ቢገቡ አይችሉም፣ ግን ቢገቡ ያጠፋቸው ነበር። የሚያጠፋ ስለሆነ ቅድስናው ተወዳዳሪ የለውም። ንጽህናው ተወዳዳሪ የለውም። ኃጢአትን ዝም ብሎ አይቀበልም። ኃጢአትን ሳይቀጣ አይቀበልም። የፍትህ አምላክ ስለሆነ የሰው ልጅ ወንጀል ስለሰራ ኃጢአቱን ካልተቀበለ እግዚአብሔር አምላክ ሊቀበለው አይችልም። ይህን እናንተ ታውቃላችሁ በጣም። ግን ወንጌል እንደገና 101, that's the old covenant መግባት አልተቻለም። የሰው ዋና ችግር በነገራችን ላይ ወደ እግዚአብሔር እንዴት እንግባ ነው። አንዳንድ ጊዜ እንደው minor minor ጥያቄ ነው ለመመለስ የምንሞክረው። Minor minor ኡ ጥያቄ ይቀርና ዋና ጥያቄያችን ግን የሰው ልጅ እንዴት ብሎ እግዚአብሔር ጋር ግብት ይበል ነው። ምን ሆኗል? ተባረዋል። በምን ምክንያት? በኃጢአት ምክንያት። እንዲህ ለምንድን ነው የሰው ልጅ እግዚአብሔር እሺ ኃጢአት ሰራ፣ ወንጀል ሰራ፣ የእግዚአብሔር ክብር ሰረቀን፣ ቆሸሽን። እግዚአብሔር ዝም ብሎ ቀብል የማያደርገው ለምንድን ነው? እንዲህ እንዴት አድርጎ ቀብል ያደርጋል? ቀብል ቢያደርግ ልክ አይደለም። እግዚአብሔር እግዚአብሔር አይሆንም፣ አይቀበልማ። ኃጢአተኛውን ሳይቀጣው ለወንጀሉ ተመጣጣኝ ቅጣት ሳይሰጠው እንዴት ይቀበለው? ይሄ እኮ ነው ወገኖቼ የብሉይ ኪዳን stretch በእግዚአብሔር ፍቅርና በእግዚአብሔር ፍትህ መሃል ፍትህ ሳያረጋግጥ አይቀበልም እግዚአብሔር። በነገራችን ላይ ኃጢአተኞች በሙሉ ያ የእግዚአብሔርን ክብር ሰርቃችኋል፣ ቆሽሻችኋል፣ ግን በቃ ምሬያችኋለሁ ግቡ ሊል አይችልም። አይሆንማ። የፍትህ አምላክ ነዋ። ወንጀለኛውን ሳይቀጣ እንዴት አድርጎ ይቀበላል እግዚአብሔር? የፍትህ አምላክ ነዋ። ፍትህስ justice። ወንጀል የሰራ ሰው ዝም ብሎ የሚለቅ ዳኛ ፍርደ ገምድል አይባልም። ወንጀል የሰራን ሰው ወንጀል ሰርቷል ይባላል። ከዚህ በፊት ያየነው ይመስለኛል። ልክ ነው። አሁን እንደው በእናንተ ላይ እንኳን አይደርስባችሁ፣ ግን በሆነ ሰውዬ ላይ ደረሰ እንበል። የሆነ ሰውዬ ላይ somebody ገብቶ ንብረቱን ዘርፎ፣ ንብረት መዝረፍ ብቻ ሳይሆን ውስጥ ያሉትን ልጆቹን ገሎ ንብረቱን ዝርፍ አድርጎ ሲወጣ ተያዘ ማለት ነው። አባትየው ያዘው። ያ ሰው እናንተ ብትሆኑ አይደለም፣ በጣም ሰቅጣጭ ስለሆነ ሞክሩ። ልጆቹን ጨርሶበታል። ልጆቹን ጨርሶበታል። ገድሏል። እጅ ከፍንጅ ተይዟል። ንብረቱን ዘርፏል። ፖሊስ ጠራ። ፖሊስ ያዘው እጅ ከፍንጅ። ምንም ምርመራ የማያስፈልገው ማለት ነው። ምንም ምርመራ የማያስፈልገው እጅ ከፍንጅ እዛው ተይዞ ማለት ነው። ከሰዓት በኋላ ፍርድ ቤት ቀረበ። ዓለም ሁሉ እየጠበቀ ማለት ነው። ምን ይሆን ይሆን? እነኚህን ሰዎች እንደዚህ አድርጎ የጨረሰ፣ ይህን ሁሉ ንብረት የዘረፈና የሰረቀ፣ እጅ ከፍንጅ የተያዘ እንዲያው ምን ይሆን? እንዲያው የፍትህ አምላክ እያላችሁ እየጠበቃችሁ የፍትህ አምላክ እንዲያው ምን ያደረገው ይሆን ዳኛው ምናምን እያለ ምን ያደረገው ይሆን ነው እንጂ የሆነ ነገር ያደረገዋል ማድረግም አለበት። ፍርድ ቤት ይዞት ሲገባ ዳኛው መርምረው እንግዲህ እንመረምራለን ምናምን አሉ። ሲመረምሩ ይሄ ሁሉ ነገር ያደረገ ተሰቅሎ መገደል አለበት ምናምን ይላል አንቀጹ። በአንቀጽ ምናምን ምናምን I don't know፣ አላውቀውም። Lawyers እንዳላበላሽ ቋንቋችሁን ዝም ብዬ በስነ ስርዓት በወንጌላዊኛ ብናገር ይሻላል። እንደዚህ ያደረገ፣ እንደዚህ ያደረገ፣ በዚህ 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 አንቀጽ ቁጥር ምናምን መሰረት መገደል አለበት ይላል። ከዛ ይሄ ሰው ይህንን ነገር በማድረጉና እጅ ከፍንጅ በመረጋገጡ፣ በፖሊስ በመረጋገጡ በስቅላት መገደል አለበት ነው የሚለው ሕጉ አሉና ዳኛው ከዛ ማልቀስ ጀመሩ። ግን ወገኖቼ ምናምን ቢሉ ይሄ ልጅ በጣም የምወደው ልጄ ነው። የዳኛው ልጅ ነው ለካ። በጣም የምወደው ልጄ ስለሆነ፣ ከዚህ በፊትም ብዙ ሰርቋል እና የምወደው ልጄ ስለሆነ ይህንን ለማስፈተን አልችልም። በጣም ስለምወደው ከዛሬ ጀምሮ ፍርድ ቤቱ በነፃ አሰናብቶታል። ቡም ይላል። ዓለም አይነሳም፣ አትነሱም እናንተ። ተበዳይ አይነሳም። እንዴት ሆኖ ይሄ ሁሉ ነገር አድርጎ ይሄ ሁሉ ነገር ዘርፎ? ተመጣጣኝ የሚገባውን ቅጣት መስጠት ነው እንጂ ፍቅር ይሄንን ሰው እንዲያጠፍ ካረገ ፍርደ ገምድል ነው ሰውየው። Justice የለም፣ ፍትህ የለም። ስለ ፍቅሩ ብሎ ፍትሁን አጓድሏል። Listen ወንድሜ፣ ስለ ፍቅሩ ብሎ ፍትህን ጥሷል። ፍትህን ጥሷል። Imperfect ነው። ስለወደድኩት ለቅቄዋለሁ። አይሆንም፣ አይሆንም። ፍትህስ፣ ንጽህናስ፣ ቅድስናስ፣ justice ስ፣ በትክክል መፍረድስ? እግዚአብሔር አምላክ ፍርደ ገምድል ዳኛ አይደለም። በትክክል ይፈርዳል። በትክክል ተመጣጣኝ ዋጋን የሚከፍል አምላክ ምን ያደርጋል? ወንጀለኛው ሲያገኝ ለወንጀለኛው ተመጣጣኝ ቅጣት ካልቀጣ ፍትሁ አያርፍም፣ ቁጣው አያርፍም። የፈለገ ቢወድ፣ የፈለገ ቢወድ ቁጣው ማረፊያ ማግኘት አለበት። Justice መረጋገጥ አለበት። የሰው ልጅ ምን አረገ? የሰው ልጅ በነገራችን ላይ ሁለት ሶስት ሰው ገድሎ አይደለም የሄደው። የሰው ልጅ ወንጀል ከዚህ በላይ ነው። የሰው ልጅ ወንጀል የእግዚአብሔርን ክብር ነው የሰረቀው። እግዚአብሔር ለመሆን የእግዚአብሔርን ክብር፣ ሰው apple የሰረቀ የሚመስላቸው ሰዎች አሉ። ለአንዲት apple ብሎ ምናምን የሚሉ ሰዎች አሉ። አንዲት apple አይደለም የሰረቅነው፣ ክብር ነው የሰረቅነው። የእግዚአብሔርን ክብር። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ምን ክብር አጉድለዋል። የእግዚአብሔርን ክብር ሰርቀዋል። ትልቅ ነው ወንጀላችን እና ያንን ሁሉ ትልቅ ወንጀል ሰርተን ምን ያህል ቢወደን እግዚአብሔር፣ ምን ያህል ቢራራ እግዚአብሔር፣ ሳየው አንቀጹ እሺ የኃጢአት ደሞዝ ሞት ነው። ሰው ምን መሆን አለበት? መሞት፣ death፣ eternal የሆነ separation ከእግዚአብሔር ጋር ገሃነም የምንለው እሱ ነው መረጋገጥ ያለበት በእኛ ላይ። እሱ እስካልሆነ ድረስ እግዚአብሔር አያርፍም። እሱን ካላረገ እግዚአብሔርም ልክ አይደለም። እሱን ማድረግ አለበት። Justice ፍትህ መረጋገጥ አለበት። ሰው ምን ይሻላል? ጊዜያዊ መፍትሄ አሮጌው መንገድ ግን ጊዜያዊ መፍትሄ ስለወደደን ተመስገን ነው። ጸጋ በብሉይ ኪዳንም ጸጋ ነበር። በነገራችን ላይ አዲስ ኪዳን በጸጋ ላይ ጸጋ ነው እንጂ የተሰጠን በብሉይም ጸጋ ነበር። የብሉይ ጸጋ ግን ከእኛ ጋር ስታነጻጽረው አሮጌ መንገድ ነው። ግን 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 ነገር ነው። እግዚአብሔር somehow በጸጋ ኃጢአትን ሊያስወግድ ባይችልም ግን ሰው ኃጢአት በሰራ ጊዜ እግዚአብሔርን ማምለክ እንዲችል ሰው ኃጢአት በሰራ ጊዜ የምትክ መስዋዕት በኃጢአተኛው ፋንታ የሚተካ የምትክ በግ ወይ ኮርማ እንስሳ ይዞ ይመጣና ያንን ቁጣውን ፍትሁን በምትኩ ኃጢአት ባላረገው እንስሳ ላይ ይገለጥና ኃጢአተኛው ተባርኮ በሰላም ይሄዳል። So this is what happens.
የቤተ መቅደሱን አንዳንድ ጊዜ የሰለሞንን ቤተ መቅደስ በወርቅና በእንትን መሰራቱን ስናስብ በጣም beautiful ይመስለናል እንጂ ቤተ መቅደሱ መሰዊያው አካባቢ it must be the most ugliest place በዓለም ላይ። መሰዊያው ኃጢአተኛ ተሰልፎ ሲያሳርድ የሚውልበት ማለት ነው። የጽዳት ቅድም ያልከን እንኳንም church አጽጂ ሆንን፣ ቤተ መቅደስ አጽጂ በጣም በጣም ከባድ ነው። ኃጢአተኛው ይመጣል፣ ካህኑ አለ፣ ያው መሰዊያው ነው ገና። ቅድስት አለ፣ ቅድስተ ቅዱሳን አለ። ቅድስተ ቅዱሳን የእግዚአብሔር ማደሪያ ነው፣ የእግዚአብሔር presence። በምንም አይነት ተአምር መጋረጃውን ገልጦ ወደ ቅድስተ ቅዱሳን ወደ እግዚአብሔር ገብቶ አባ አባት ማለት ይሄ አይታሰብም። ይሄ አይታሰብም። በዓመት አንድ ጊዜ፣ በዓመት አንድ ጊዜ ያውም በተወካይ ነው። አሮጌው መንገድ ሲያስጠላ በተወካይ ሊቀ ካህናቱ የራሱን ኃጢአት አስተሰርዮ ስለ ሕዝቡም ኃጢአት ንስሐ ገብቶ እንደምንም ብሎ ተናዞ ሕዝቡን ወክሎ በተወካይ፣ አንድ ተወካይ፣ አንድ representative በዓመት አንድ ጊዜ ነው የሚገባው ወደዚያች መጋረጃ። ያው ስለማያስተማምን የእግዚአብሔር ቅድስና ያገኘው እንደሆነ፣ የእግዚአብሔር ቅድስና ትንሽ ሳት አድርጎ ሰውየው የሳተው ነገርና ያልተናዘዘው ነገር ካለ የእግዚአብሔር ፍትህ፣ የእግዚአብሔር justice እሱ ላይ እንዳያርፍ፣ ያረፈ እንደሆነ የሞተ እንደሆነ ማውጣት ስለማይቻል እግሩን ለማንኛውም በገመድ ታስሮ ሳይነካ ለመጎተት አሮጌው መንገድ ግንግንግንግንግን በተወካይ እሱ ነው። ወደ እግዚአብሔር presence መግባት አይቻልም። ግን somehow እንዲያው ሰው ለሰራው ኃጢአት የተወሰነች ቅጣት ተቀጥቶ እግዚአብሔርን ለማምለክ እንዲመች እንስሳ ካህናቱ ጋር ያመጣሉ። ካህናቱ አነብላችኋለሁ እዚህ ላይ by the way በጣም ብዙ ጊዜም ብዬዋለሁ። ይሄን ግን ካህናቱ ቆመው ያው በቃ ሲያስተሰርዩ ይውላሉ። አንድ ሰው የጠዋት ኃጢአት ሰራ፣ በግ ይዞ መጣ። እጁን ጫነ በበጉ ላይ፣ ካህኑም ጫነ፣ ተቆራረጠ። ያ በግ ኃጢአት የሌለበት መጠጠለት ማለት ነው። ቅድም የሰራት ኃጢአቷን ይወስድለታል። ኃጢአተኛው በጉ ይሆናል። በጉ ተቆራርጦ ተበጣጥሶ መሰዊያው ላይ ሆኖ ጨሶ ተቃጥሎ ጮማው ነዶ ምናምን ሆኖ ፈርሶ ተዘርግፎ ምናምን ሆኖ must be በጣም ugly ቦታ ምናምን። ከዛ ሰውየው ተባርኮ ይሄዳል። እግዚአብሔር ይባርክ ይጠብቅህ፣ ካንተ ጋር ይሁን ምናምን። ከዛ የሚቀጥለው ተረኛ ይቆማል። እግዚአብሔር ይባርክሽ ይጠብቅሽ። የሚቀጥለው ተረኛ ይመጣል። እግዚአብሔር ይባርክህ ይጠብቅህ። ማለቂያ የሌለው፣ ማለቂያ የሌለው ቀኑን ሙሉ ቆመ ነው የምትለው። ምናልባት ደግሞ ጠዋት የሸኘው ሰውዬ ሌላ ኃጢአት አድርጎ ከሰዓት ማለቂያ የሰው ልጅ የኃጢአት ፋብሪካ ማለቂያ የለውም። ምንድን ነው? የእግዚአብሔር የቁጣ ማረፊያ ማለት ነው። ቢያንስ በጉ ቅድም ለተሰራ ለአንዲት ኃጢአት አንድ ጊዜ ፈጽሞ አያነጻም። ግን ለአንዲቷ ኃጢአት ትንሽዬ የሆነ የእግዚአብሔር ፍትህ እንዲያገኝ ነው። ተሰልፎ ሲያስተሰርይ፣ ተሰልፎ ሲያስተሰርይ እና ቆመው ነው የሚውሉት ካህናቱ። አሁን ላንብብላችሁ አሮጌውን መንገድ፣ አሁን ይገባችኋል ሳነበው። ቁጥር 11፣ ሊቀ ካህናትም ሁሉ ዕለት ዕለት፣ ዕለት ዕለት ራሱ በጣም ሲሰለች፣ ዕለት ዕለት እያገለገለ፣ every single day፣ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን፣ ሊያስወግዱ አይችሉም። ምን ማለት ነው? የሰውየውን የዘላለም ኃጢአት ሊያስወግዱ አይችሉም። ለቀድሞ ኃጢአት የቁጣ መግለጫ ናቸው እንጂ፣ listen ወንድሜ፣ ለቀድሞ ኃጢአት የቁጣ መግለጫ ናቸው። ሊያስወግዱ አይችሉም። ሊያስወግዱ የማይችሉትን የእነዚያን መስዋዕቶች ብዙ ጊዜ፣ ብዙ ጊዜ ራሱ ይሰመርበታል። ዕለት ዕለት ደግሞ ብዙ ጊዜ እያቀረበ፣ ብዙ ጊዜ መስዋዕት ብዙ ጊዜ ዕለት ዕለት እያቀረበ ቆሟል ይላል። እውነት ነው። ቋንቋው is powerful። ቆሟል ማለት ዕለት ዕለት ብዙ ጊዜ እያቀረበ እንደቆመ ነው ማለት ነው። አለቀ ኃጢአተኛው፣ ኃጢአትም አለቀ፣ ተወገደ። እስቲ ትንሽ ልረፍ፣ አይሰራም። ካህን ጋር ቆመ ነው የምትሉ። ፋብሪካውን ማለቂያ የለውም፣ መስዋዕቱን ማለቂያ የለውም። ቆሟል። ቀኑን ሙሉ ኃጢአትን ሊያስወግዱ የማይችሉ መስዋዕቶችን ዕለት ዕለት ብዙ ጊዜ እያቀረበ ቆሟል። እሱ ነው። That's what happens። የቆመ ክህነት ነው። የአዲስ የብሉይ ኪዳን ክህነት የቆመ፣ ተራ በተራ ይቀያየራሉ እንጂ የቆመ ቆሞ ነው የሚውለው። ኃጢአት ማቆሚያ ስለሌለው መስዋዕቱን ማቆሚያ የለውም። አያስወግዱማ። ቁጣውን ለትንሽ ጊዜ ያበርዳሉ እንጂ አያስወግዱማ።
አሮጌው መንገድ ነው። ምን አለበት አዲስ መንገድ ቢመጣ ነው የብሉይ ኪዳን ናፍቆት። አዲስ መንገድ ቢመጣ፣ ይህንን ሁሉ ጠራርጎ የሚወስድ አንድ መስዋዕት ቢገኝ፣ ይህንን ሁሉ ጠራርጎ ተሸክሞ አንድ ላይ ወስዶ ጥርግ አድርጎ የሚደፋልን ቢገኝ መግባት እንችል ነበር ወደዚህ። አሁን ግን ወደዚህ መግባት አይቻልም። መግባት የማያስችሉ መስዋዕቶችን ዕለት ዕለት ቀኑ ሙሉ ሲያቆም፣ በቃ ሲያቀርብ ይውላል ቀኑ ሙሉ። ተመጣጣኝ የሆነ የእኛን ኃጢአት የሚቀበል አንድ መስዋዕት ቢገኝ ነፃ እንወጣ ነበር። እሱ ነው የሆነው በአዲሱ ኪዳን። በቃ ይህን እናንተ ራሳችሁ ብታዩት ይሻላል። አዲሱ ኪዳን ቁጥር 12፣ እርሱ ግን፣ ማነው እርሱ? በሉታ፣ ኢየሱስ። እርሱ ግን ስለ ኃጢአታችን ዕለት ዕለት ሳይሆን፣ ብዙ መስዋዕት ሳይሆን፣ ስለ ኃጢአታችን፣ ስለ ኃጢአት አንድን መስዋዕት፣ አንድን መስዋዕት በሉ እስቲ። ስንትን? አንድን። ቅድም ብዙ ነበር። አሁን አንድን መስዋዕት ለዘላለም፣ ዕለት ዕለት ሳይሆን ለዘላለም፣ ለዘላለም አንድን መስዋዕት አቅርቦ፣ መጀመሪያ ደረጃ አቀረበ መስዋዕት። ኢየሱስ ያቀረበው መስዋዕት የበግ መስዋዕት ሳይሆን፣ ኢየሱስ ያቀረበው መስዋዕት የኮርማ መስዋዕት ሳይሆን፣ ኢየሱስ ያቀረበው መስዋዕት የእንስሳ መስዋዕት ሳይሆን፣ ኢየሱስ ያቀረበው መስዋዕት ራሱን ሆኖ፣ እግዚአብሔር ወልድ ሰው ሆኖ፣ እግዚአብሔር ራሱ ሰው ሆኖ፣ የማይሆነውን አድርጎ፣ ከድንግል ተወልዶ በመካከላችን አድሮ እኛን ሆኖ መጣ። እግዚአብሔር የተመሰገነ ይሁን። ሌላ መስዋዕት ኢየሱስ ካህኑም እሱ ነው። ካህኑም እሱ ነው የሚያስተሰርየው፣ መስዋዕቱን የሚያቀርበው ካህኑም እሱ ነው። ዕብራውያን 1 ላይ ስታነቡ በጣም ይገርማችኋል። ኃጢአታችንን በራሱ ደም ካነጻ በኋላ ይላል። ካህኑም እሱ ነው። እንደዚህ ታይቶ አይታወቅም። ካህን ሌላ መስዋዕት ነው የሚያቀርበው። ካህን በግ ነው የሚያቀርበው። ካህን ሌላ external መስዋዕት ነው የሚያቀርበው። የእኛ ሊቀ ካህናት ግን ያቀረበው በግ ሳይሆን ካህኑም እሱ ነው፣ መስዋዕቱም እሱ ነው። ሌላ አልተገኘም። ብቻውን ነው ያዳነን። በመካከል ማንም ሳይገባ ብቻውን ያዳነን አምላክ የተባረከ ይሁን። ካህኑም እሱ ነው፣ መስዋዕቱ የራሱን ስጋ፣ የራሱን ደም፣ የራሱን ማንነት አቅርቦ perfect የሆነ፣ listen፣ ይሄ የእኛ የቀረበልን እውነትም አዲስና ሕያው መንገድ፣ ለእኛ የቀረበልን መስዋዕት የበግና የኮርማ መስዋዕት ሳይሆን የራሱን ስጋ perfect የሆነ፣ ኃጢአት የሌለበት፣ ኃጢአት ያልተገኘበት፣ በነገር ሁሉ እንደኛ ተፈትኖ ግን ኃጢአት ያላደረገ፣ በምድር ላይ ተመላልሶ ሰው መሆንን ያሳየ ኢየሱስ ክርስቶስ ፍጹም ሰው፣ ኃጢአት የሌለበት perfect መስዋዕት የእንስሳ ሳይሆን የሰው ተገኘ። አሁን የሰው መስዋዕት ያውም ኃጢአት የሌለበት ተገኘ። በቀራንዮ መስቀል ላይ ምንድን ነው የሆነው? ወንድሞች እናቶቼ፣ ሲጠራቀም የኖረው የእግዚአብሔር ቁጣ ማረፊያ ፍለጋ ማለት ነው። ምክንያቱም ካላረፈ፣ እግዚአብሔር ከቁጣው ካላረፈ ወደዚች መግባት አንችልም። እግዚአብሔር ከቁጣው ካላረፈ፣ ፈገግ ካላለ ወደዚች መግባት አይቻልም። ኃጢአት ካልተወገደ ወደዚች መግባት አይቻልም። So ምንድን ነው የሆነው? በኢየሱስ በቀራንዮ መስቀል ላይ እግዚአብሔር የሁላችንን ኃጢአት በእርሱ ላይ አኖረው ተብሎ በኢሳይያስ 53 እንደተጻፈ እግዚአብሔር የሁላችንን ኃጢአት አጠራቅሞ አንድ ቦታ ላይ አየው። ኢየሱስ ላይ አየው። ቀራንዮ መስቀል ላይ አየው። መሰዊያው ላይ አየው። የሁላችንን አገኘው። Can you imagine? የኔ፣ ያንተ፣ ያንቺ፣ የዓለም ሁሉ ኃጢአት ተሰብስቦ አንድ መስዋዕት ላይ፣ አንድ በግ ላይ የዓለምን ኃጢአት ምን የሚያደርግ? በሏት ቃሏን። የዓለምን ኃጢአት ምን የሚያደርግ? የሚያስወግድ። የእነሱ መስዋዕት የማያስወግድ ነበር። ኃጢአትን ሊያስወግዱ የማይችሉ መስዋዕቶችን ነበር የሚያቀርቡት። የእኛ የቀረበልን መስዋዕት ግን የአንድን ሰው ኃጢአት ሳይሆን፣ የሁለት ሰው ኃጢአት ሳይሆን፣ የዓለምን ኃጢአት ምን የሚያደርገው? የሚያስወግድ የእግዚአብሔር በግ ተብሎ የተጻፈው የናዝሬቱ ኢየሱስ በመስቀል ላይ የሁላችንን ኃጢአት ተሸከመና በቅዱሱ እግዚአብሔር ፊት ታየልን። መርገማችንን ወሰደና ወንጀላችንን ወሰደና ያጠፉት እነሱ ናቸው፣ የበደሉ እነሱ ናቸው። መሞት ያለበት ማሙሻ ነው። መሰቀል ያለበት ማሙሻ ነው። መገረፍ ያለበት እሱ ነው። መስዋዕት መሆን ያለበት የእሱ ነው። ግን ስለ እርሱ ገባለሁ ብሎ ስለ እኔ ገባ ኢየሱስ፣ ስለ እናንተ ገባ ኢየሱስ፣ ስለ ዓለም ሁሉ ገባና በቀራንዮ መስቀል ላይ ኃጢአታችንን ተሸከመ። ይሄ ስርየት የሚባለው ይሄ ነው። በነገራችን ላይ ስርየት ማለት ይሄ ነው። የእግዚአብሔር ቁጣ አገኘ for the first time የሚያስወግድ። ጠጣው ኢየሱስ ጽዋውን። ጸልዮ ነበር። ቢቻልስ ጽዋዋ ትለፍ አለና እኛን ሲያስብን በቃ እሺ ፈቃድ ይሁን አለ። ፈቃዱ ሆነ የእግዚአብሔርና ያችን ሙሉ ጽዋ፣ የእግዚአብሔር ቁጣ ያለባት ጽዋ፣ እስከ ዛሬ ያልተገለጠች የእግዚአብሔር ጽዋ፣ እስከ ዛሬ በግ ሊሸከማት የማይችል የእግዚአብሔር ጽዋ፣ ኮርማ ሊሸከማት የማይችል የእግዚአብሔር ጽዋ የሚሸከማት ተገኘ። ተሸካሚ ተገኘ። ኢየሱስ በደላችንን ተሸከመ፣ ኃጢአታችንን ተሸከመ፣ የእግዚአብሔር ቁጣ ተሸከመ። ቀራንዮ ላይ ድራማ አይደለም የተሰራው፣ ፊልም አይደለም የተሰራው። ቀራንዮ ላይ ተሸከመ።
ጽዋችንን ጠጣት። የእግዚአብሔር ቁጣ በልጁ ላይ አረፈ። አንድ ጊዜ የእግዚአብሔር ቁጣ በእሱ ላይ ተገለጠ። የሆነው እናንተ ታውቃላችሁ። It must be በጣም serious ቁጣ። መሬት ተንቀጠቀጠ። መሬት ተንቀጠቀጠ። ቀኑ ጨለመ። ከሰዓት በኋላ ነበር። Was dark እና መሬት ተንቀጠቀጠ ብቻ ሳይሆን ተሰነጠቀ። ኃይለኛ ነገር ነው የወረደበት። ኢየሱስ እግዚአብሔር የተጠራቀመው ጽዋ ተደፋ። እኔ ላይ መደፋት፣ እኔና እናንተ ላይ መደፋት የነበረ ተደፋ። ትዝ ይላችኋል፣ ትዝ ይላችኋል የቀራንዮ መስቀል ላይ ያን ቀን ጌታ ኢየሱስ ሲሰቀል መሬት ተሰነጠቀ። የመሬት መሰንጠቅ ነበረ። መሰንጠቋ በጣም targetful የሆነች መሰንጠቅ ናት። መሰንጠቋ ተሰንጥቃ ወደ ትምህርት ቤት አይደለም የሄደችው። ተሰንጥቃ ወደ ቤተ መንግስት አይደለም የሄደችው። ተሰንጥቃ፣ ስንጣቄዋ target ስንጣቄ፣ እግዚአብሔር ፈገግ ያለ ይመስለኛል በሰማይ። ስንጣቄዋ ተሰነጠቀና መሬቱ ጥዝ ብላ፣ የት ብትሄድ ጥሩ ነው? ጥዝ ብላ ተሰንጥቃ እግዚአብሔር ከሰማይ የላካት አንድ ነገር እንድትሰነጥቅ ነው። አንድ ነገር እንድትከፍት ነው። ተከፍቶ የማያውቀውን፣ ተዘግቶ የሚኖረውን፣ ማንም የማይገባበትን፣ አባ አባት ተብሎ የማይጠራበትን ቅዱሱን ስፍራ ከሁለት የቤተ መቅደስን መጋረጃ ከሁለት አረገውና ቀደደው። ተቆረሰ፣ ተገመሰ፣ ተከፈለ። አያስፈልግም። መጋረጃው ተወገደ። መጋረጃው ተወገደ። መጋረጃው ተወገደ። መጋረጃው ተነሳ። በእኛና በእግዚአብሔር መካከል የነበረው መጋረጃ ተነሳ። ምን እያለ ነው እግዚአብሔር? ምን እያለ ነው እግዚአብሔር? አያስፈልግም። አሁን ስጋው ሲቆረስ ቤተ መቅደሱ ተከፍቷል። አሁን ስጋው ሲቆረስ ቅድስተ ቅዱሳን ተከፍቷል። አሁን ከዚህ በኋላ በኢየሱስ የሚቀርቡት ቀጥታ ሊገቡ ይችላሉ። ለምን? የቤተ መቅደስ መጋረጃ ከሁለት ተሰነጠቀ፣ ከሁለት ተከፈለ። በሮቹ የእግዚአብሔር ተከፈቱ። እግዚአብሔር የተመሰገነ ይሁን። ና አሁን አንብቡ። አሁን አዲሱን መንገድ ለማየት 11 እና 12ን ደግሜ ላንብበው በጣም ደስ ስለሚል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል፣ እንደቆመ አለ። እርሱ ግን ስለ ኃጢአታችን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ለመጀመሪያ ጊዜ የተቀመጠ ካህን ኢየሱስ ክርስቶስ ብቻ ነው። በእግዚአብሔር ቀኝ ተቀመጠ። ለምን ተቀመጠ? ከዚህ በኋላ መስዋዕት አያስፈልግም። ስራውን ጨረሰው፣ አጠናቀቀው፣ ተፈጸመ እንዳለ አጠናቀቀ። በእግዚአብሔር ቀኝ ተቀመጠ። ጠላቶችም የእግሩ መረገጫ እስኪያደርግ ድረስ በፊት እስኪደረጉ ድረስ ወደፊት ይጠብቃል። ሞት ገና መሻር ስላለበት አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። የዘላለም ፍጹማን አድርጓቸዋል። ወደ ታች ወረድ ስትሉ ስርየትና ኃጢአት ስርየት ሊሰጡ የማይችሉትን እንስሳት ያደርጉ ነበረ። ያ የጥንቱ ኪዳን ነው። በአዲሱ ኪዳን ስርየትን ሰጠን ይላል። ኢየሱስ ክርስቶስ የኃጢአታችን መስዋዕት ሆኖ ሲቀመጥ ተጠናቀቀ። ኃጢአታችን ተወገደ። የእግዚአብሔር ቁጣ ኢየሱስ ክርስቶስ ጠጣው። የቤተ መቅደስ መጋረጃ ተቀደደ። ወደ ውስጥ መግባት ሆነልን። So ይሄንን መንገድ ነው። ይሄንን መንገድ አዲስ ደግሞስ ሕያው መንገድ ተከፍቷል ወደ እግዚአብሔር። አዲስ እና ሕያው መንገድ ተከፍቷል። መጋረጃው አሁን ስጋው ሆኗል። ስጋው ደግሞ ተቆርሷል። ቁጥር 19፣ 20 በመረቀልን በአዲስና በሕያው መንገድ ወደ ቅድስት፣ በነገራችን ላይ ወደ ቅድስተ ቅዱሳን ተብሎ ሊተረጎም ይችላል። ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ አሁን ድፍረት አገኘን። ድፍረት በሉ እስቲ። ድፍረት is not ማናናቅ። ድፍረት is confidence። ማን ነው የሚጨርሰው? የሚገባ፣ experience የሚያደርግ፣ እግዚአብሔርን በጸሎት፣ በአምልኮ፣ በቃሉ፣ በተለያዩ ነገር መንገድ እየተጠቀመ ወደ እግዚአብሔር presence የሚገባ፣ አባ አባት የሚል፣ የሚያመልክ፣ የሚጸልይ፣ የሚገባ፣ ከእግዚአብሔር ጋር fellowship የሚያደርግ፣ relationship የሚመሰርት፣ በ confidence ወደ እግዚአብሔር የሚገባ ይጨርሳል። ማን ነው የሚጨርሰው? የሚገባ። ለመጨረስ ምንና እንግባ፣ እንቅረብ፣ እንቅረብ፣ እንቅረብ። ጨርሼ የምወርድ መስሏችኋል? በጣም ብዙ ሰው ይጨርስ ይሆን አይጨርስ ይሆን የምልበት አንዱ ምክንያት መቅረብ አቁሟል ብዙ ሰው። የኢትዮጵያ ክርስቲያን በብሉይ ኪዳን ሞዴል ይመላለሳል። አዲስ መንገድ ተመርቆ፣ አዲስ መንገድ ተከፍቶ በብሉይ በአሮጌው መንገድ ካልነዳን ብለን መከራ እንበላለን። አንቀርብም። ብዙ ክርስቲያን አይቀርብም።
አንድ ሰው ገብቶ ከእግዚአብሔር ድምፅ ሰምቶ መልእክት ይዞ ዕለት ዕለት ያመጣለታል። This is very serious talk ነው የማወራው። Very serious። አንዳንድ ጊዜ ከሰዎች ጋር ለመጋጨት ሆን ብለን ምን ጠባጫሪነት የሚመስላቸው ሰዎች፣ ጠባጫሪነት ሳይሆን ይሄ ለኪዳን መኖር ነው። This is the new covenant። Periphery ላይ ያለ doctrine አይደለም። መቅረብና ማስቀረብ periphery ላይ እንደው ምን አከራከራችሁ ለጥቃቅን doctrine የሚሉ ሰዎች አሉ። ጥቃቅን አይደለም ይሄ። ይሄ ጥቃቅን doctrine ሳይሆን ኢየሱስ መጥቶ የሞተበት ነገር ጥቂት ሊሆን አይችልም። አንድ ሰው እየቀረበ ለእኛ ማስተሰረይ ቢኖርበት፣ አንድ ሰው እየቀረበ ድምፅ መስማት ቢኖርበት፣ አንድ ተወካይ እግሩን እየታሰረ መግባት ቢኖርበት የእግዚአብሔር ልጅ መጥቶ መሞት አያስፈልገውም ነበር። የእግዚአብሔር ልጅ መጥቶ የሞተበት ምክንያት አንድ ሰው እንዲገባ ሳይሆን ተወካይ እንዲገባልን ሳይሆን ሊቀ ካህናችን already ገብቷል። ወደ እግዚአብሔር እንድንቀርብ ሁላችን እንድንገባ ያደረገን አምላክ የተባረከ ይሆን። የአዲስ ኪዳን መካከለኛ doctrine ነው። ማን ነው የሚጸናው? መግባት፣ እንቅረብ። በጣም ብዙ ሰው፣ በጣም ብዙ ሰው አይጸልይም፣ ያስጸልያል። የ shortcut ብዛት፣ ላለመቅረብ የ shortcut ብዛት። Shortcut ብናገኝ በጣም ደስ ይለናል። Shortcut ችግራችንን በሙሉ የምትፈታ አንዲት ዘይት ብናገኝ በጣም ደስ ይለናል። እግዚአብሔር ለዚህ የጠራን ይመስል ማለት ነው። እግዚአብሔር ዘይት አይልክልንም ነበር ከሰማይ? ዋና ሀሳቡ የእኛን በሽታ ማንሳት ብቻ ቢሆን የሆነች መድኃኒት pills ልኮ የሆነ ነገር አያደርገንም ነበር። እግዚአብሔር የሚፈልገው ሰውነታችንን ለመፈወስ ከስጋችን ያለ አንድ ችግር ለማንሳት ሳይሆን ናፍቆ አንቺን ማግኘት የሚፈልግ አምላክ ነው በሰማይ ያለው። He wants to see us። ማግኘት የሚፈልግ አምላክ፣ ልንገባና ልንቀርበው የሚገባ አምላክ ነው። He's just like He's waiting for you። ምን አድርጎ? ሰማይን ከፍቶ በስጋው መቆረስ፣ በክርስቶስ የስጋው መቆረስ ሰማይን የከፈተው ለምንድን ነው? He's waiting for us። ምን እንድናደርግ? እንድንቀርብ። ምን እንድንል? አባ አባት ብለን የልጅነት ስልጣናችንን ተጠቅመን ወደ እግዚአብሔር እንድንቀርብ። ማን ነው የሚጸናው? በአዲሱ ጎዳና የሚነዳ፣ በአዲሱ ጎዳና የሚገባ፣ ወደ እግዚአብሔር presence የሚገቡ የሚቀርቡ ይጸናሉ። No፣ ምናልባት አንዳንዶቻችሁን እግራችሁን እየረገጥኳችሁ ሳይሆን አይቀርም፣ ግን very serious። አሁን ያለንበት ዘመን ክርስቲያኑ አይጸልይም፣ አይጸልይም። ኧረ ቶሮንቶ ደህና ነው ምናምን ካላችሁ እሺ፣ አይጸልይም። አልፎ አልፎ ሰው ያስገባል። በጎቼ ድምፄን ይሰማሉ ብሎን ሄዶ ጌታችን ወፈር ወፈር ያሉት እየሰሙ ለቀጫጭኖች ያሰማሉ። አይ የእግዚአብሔር ልጆች በሙሉ በእግዚአብሔር መንፈስ ይመራሉ ይልሻል። የኔ እህት፣ በብሉይ ኪዳን ለመመላለስ ካልፈለግሽ በስተቀር አዲስ ኪዳን የሚያስተምረን ይሄ ነው። የእግዚአብሔር ልጆች በሙሉ በእግዚአብሔር መንፈስ ይመራሉ። እና እኔ ከእግዚአብሔር መስማት እችላለሁ። Absolutely። ድምፅ መስማት እችላለሁ። አዎ። ራእይ ማየት እችላለሁ። አዎ። ቃሉን ሳነብ እግዚአብሔር ይናገረኝ። አዎ። Direction ከእግዚአብሔር እኔ ራሴ መግባት እችላለሁ። አዎ። ቅድስተ ቅዱሳን መግባት እችላለሁ። አዎ። አንተን የእግዚአብሔር ሰው ባስገባስ? ለምን የእግዚአብሔር ሰው ገብቶልሽ የለ እንዴ? Already ኢየሱስ ክርስቶስ ሊቀ ካህናችን፣ ኢየሱስ ክርስቶስ የእግዚአብሔር ሰው ሳይሆን የእግዚአብሔር ልጅ የተሰወን ገብቶ የለ? እግዚአብሔር በተወካይ የሚሰራበት ዘመን አብቅቷል ወንድሜ። ለምን ያልክ እንደሆነ መስጠት ሳይሆን ዓላማው እግዚአብሔር አሁን እኛን ማግኘት ነው ዓላማ። መስጠት ሳይሆን መጫወቻ መስጠት አይደለም ዓላማ አሁን። ቸኮሌት መስጠት አይደለም ዓላማ አሁን። ምንድን ነው ያላችሁ እንደሆነ እግዚአብሔር እኛን የራሱ ማድረግ ወደ ራሱ ማስገባት ነው እግዚአብሔር ዓላማ። ግባ ወደ እግዚአብሔር፣ ቅረብ ወደ እግዚአብሔር፣ ድምፅ ስማ የእግዚአብሔርን። ወደ እግዚአብሔር presence ካልገባን መጨረስ አንችልም። Entertainment አይነት ክርስትና ከፈለጋችሁ you can be entertained። Entertain አደርጋችኋለሁ። አንዳንድ መልእክት እያመጣሁ እያዝናናኋችሁ እያሟሟኳችሁ አልፎ አልፎ እግዚአብሔር የተናገረ ነገር እያመጣሁ you can have an entertainment። Entertainers አይጨርሱም። አዝናኝ አይጨርስም። የተዝናናም አይጨርስም። የገባ ግን ይጨርሳል። ከእግዚአብሔር ጋር encounter ያደረገ ይጨርሳል። ክርስትና entertainment አይሁን፣ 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 አይሁን። ይህ ነው ወንድሞቼ እና እህቶቼ፣ በጣም ብዙ ሰው አይገባም። ፕሮግራም ይከታተላል። ቀኑን ሙሉ ፕሮግራም ሲከታተሉ የሚውሉ ሰዎች አሉ። ከእግዚአብሔር ከራቁ ሰንብተዋል። አባ አባት ካሉ ሰንብተዋል። መከታተልና መከተል የተለያዩ ናቸው። ለመከተል ነው እንጂ ለመከታተል አይደለም የተጠራነው እኛ።
እግዚአብሔር የሚያስገርም ዕድል ነው ያመጣው። ቴሌቪዥን፣ ዩቱብ፣ ፌስቡክ፣ ትዊተር ምን ያልመጣ ቻናል አለ? Channel በ channel አደረገን በአንድ ጊዜ አጥለቅልቆን ማለት ነው። ቀስ እያለ ቢሰጠን ጥሩ ነበር፣ እኛ የምንለምደው ነበር። እንዳለ እንደ ጎርፍ መጣ። So what do people do? እግዚአብሔርማ እየጠበቀ ነው። ምንድን ነው የሚያደርጉት ሰዎች? ቀኑን ሙሉ ቁጭ ብለው ቀኑን ሙሉ the whole day የቴሌቪዥን ቻናል ከፍተው ሲከታተሉ የሚውሉ ሰዎች አሉ። ጋኔን አያወጣም። የዚህ ዘመን ክርስቲያን ጋኔን ሲወጣ ሲያይ ይውላል። እዚህ በጣም serious ነው የማወራችሁ። I don't care ምን feel እንደምታደርጉ። It's not about our feeling, it's about truth። አጋንንትን አውጡ ነው የተባልነው። ሲወጣ እዩ አልተባልንም። አጋንንት ማውጣትና ሰዎች አጋንንት ይዟቸው ሲጎተቱ ማየት የተለያየ ነው። በእሱ መርካት ያሳዝናል። በቴሌቪዥን screen ሰዎች ጋኔን ሲወጣላቸው በማየት መርካት፣ እሱን እንደ መንፈሳዊነት መውሰድ አይገርምህም? በጣም እንትን ስከታተል ዋልኩ። So ከተማው ጋኔን ሰፍሮበት በቴሌቪዥን ጋኔን ሲወጣ ብናይ ምን ያደርጋል? በየመንደሩ ነበር ምናጫቸው እኛ ድሮ ድሮ እያልኩ ሳወራ ይደብረኛል። By the way, it's not about pride፣ ግን እንደዛ ነበር ያሳደጉን ሰዎች እንደዛ አይደለም። ስንከታተል አንውልም። በጣም ብዙ ወላጆች በመከራ ልጆቻቸውን አስጥለው የቴሌቪዥን remote በመከራ ልጆቻቸው ወጣቶችን አስጥለው እነሱ ብድግ አድርገውታል። ቁጭ ብለው Can you imagine? ጠዋትና ማታ አዲስ አበባ ደስ የሚለው ወጣቱ ነቄ እየሆነ ነው። አንዳንድ ወጣቶች ሲያጫውቷቸው በጣም ወላጆች ናቸው አሁን ያስቸገሩት። ድሮ ቲቪ አለቅም ያሉት ወጣቶች ነበር። አሁን ቲቪ አለቅም ያሉ ወላጆች ናቸው። They don't even talk to each other። ባልና ሚስት ራሱ አያወሩም። አንዳንድ ቦታ ልጆች አንድ ወጣት ልጅ ስታጫውተን በየቀኑ devotion ነበረች አለች። ደበረን ነበረን አለች። ቤት ውስጥ በየቀኑ devotion ከልጆች ጋር ተሰብስበን Bible እናጠና ነበረ። ልጆች ሲገቡ እንጸልይ ነበረ። አሁን በቃ በጣም ይገርማል። እናትና አባት በቃ ስንወጣ ጀምሮ ቲቪ ላይ ናቸው አለች። በቃ እንትና ነው። ከዛ የእንትናን ሲያዩ፣ ከዛ ደግሞ የእንትና ሲያልቅ የእንትናን ሲያዩ፣ ከዛ ደግሞ የእንትናን ሲያዩ፣ አንዳንዱ የሚደጋገም ፕሮግራም ነው። የእንትናን ሲያዩ devotion ኣችን በሙሉ ቀረን። አሁን ጠብቀን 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 በጣም የሚገርም እኔና እህቴ ቀስ እያለ እነሱ እዛ ቁጭ ባሉበት እንገባለን። እና አሁን actually የነገረችኝ ዳንኤል መጽሐፍ ነው ምናምን እያጠና ነው። ቁጭ ብለን እኛ Bible ኣችንን አጥንተን ተጽናንተን እና ወላጅ የሚመስሉት እነኚህ ናቸው። እነኚህ ምድረ በዳ መቅረት ቀላል ነው። እያሳሳቀ ነው ውሃ የሚወስደው። ሆሊውድ አላይ ብለን ስላስቸገርን ሌላ ስናይ ብንውል መንፈሳዊ ስለሆነ የኢየሱስም ስለተጠራ ካልቀረብክ የምትሻገር መስሎ ከሆነ አይሆንም። የቀረበ ሰው ማየት አያደርስም። Worship ማየትና እግዚአብሔርን worship ማድረግ የተለያየ። Worship ሲያዩ የሚሉ ሰዎች አሉ። የእንትናን worship እከታተላለሁ። ተከታታይ ነህ እንዴ? አዎ አሰላስሉ። በቃ ዝም ብላችሁ ከመበሳጨታችሁ በፊት አሰላስሉ። ስለ እኔ ብዙ ግድ የለኝም፣ ግን እንዲሁ ስለ እናንተ ራሱ ዝም ብላችሁ እሺ አሰላስሉ። እንደ ቤሪያ ሰዎች ይሄ ነገር እውነት የሆነን ማለት እኮ ጥሩ ነው። Misunderstand ማድረግ ከፈለጋችሁ ትችላላችሁ። ሰዓታችን ሄደ። ግን አሁን አንዳንድ ሰው ልክ እንደዚህ ስንል እነሱም ጮሌዎች ናቸው። አስቀድመው ሌቦቹ አዘጋጅተውናል። ምን እያሉ እንደዚች የሚናገር ነገር የሚናገር ሰው እሺ ስም ይሰጣል፣ ነቢያትን አይቀበልም። ለዛ ነው ማለት ነው ይላል ሀገሬ ሰው። ጸጋ ስጦታ አያምንም። አሃ እንደዚህ አይነት ክርስቲያኖች አሉ። አዎ እንትና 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 በጸጋ ስጦታ አያምንም። ቴዎሎጂ እንትና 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 ቴዎሎጂ ናቸው። ኢትዮጵያ ውስጥ ያለ አብዛኛው የስህተት ትምህርት ለመቃወም theologian መሆን አያስፈልጋችሁ። ሌባ መጸየፍ ብቻ ነው ያለባችሁ።
ግሪክና ዕብራይስጥ አያስፈልገውም። የኛ ሀገር አሁን የኛ ሀገር ማጭበርበር ግሪክና ዕብራይስጥ ያስፈልገው? መጽሐፍ ቅዱስ ያነበበና ሌብነት የሚጸየፍ ሰው ይበቃል። ጸጋ ስጦታ ያምኑ፣ በመንፈስ ቅዱስ ያምኑ፣ በነቢያት ያምኑ፣ በአዲስ አሰራር ያምኑ፣ በአዳዲስ ቸርቾች ያምኑ፣ በአዳዲስ ምናምን ያምኑ እና አእምሯችሁን ይዘው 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 እኮ ነው የማትሰሙት የ church መሪዎቻችሁ። Church መሪዎች ሲናገሩ ማንም አይሰማቸው። አስቀድሞ already wrong truth ገብቶብናል። አላይ ጸጋ ስጦታ አለ አለ፣ ትንቢት አለ አለ። በትንቢት ነው ያኖረን እግዚአብሔር። ልሳን አለ አለ፣ አጋንንት ማውጣት አለ አለ፣ ፈውስ አለ አለ። እንቀጣጠል እንቀጣጠል። የጸጋ ስጦታ በትንቢት ለመናገር እንጠማ እንጠማ። ጸጋ ስጦታ አለ አዎ። እግዚአብሔር ይናገራል አዎ። ነቢያት አሉ አዎ። ምንድን ነው role ኣቸው ነው ኃላፊነታቸው ምንድን ነው? የቤተ ክርስቲያን አገልጋዮች የእናንተ ተወካዮች ሆነን እንድንገባ አልተሾምንም። ማናችንም ብንሆን አስተማሪ አይገባልህም፣ ነቢይ አይገባልህም፣ ሐዋርያ አይገባልህም፣ ፓስተር አይገባልህም፣ ወንጌላዊ አይገባልህም። ገቢ አይደለንም እኛ እየወከልን የመግባት ኃላፊነትን አፍርሶታል ኢየሱስ። የሊቀ ክህነትን ኃላፊነት ወስዶታል ኢየሱስ። ማንም ወክሎ አይገባም። ማንም ወክሎ ድምፅ አይሰማም። ማንም ወክሎ አይገባልህም። Role እሱን role አልሰጠንም። ምንድነን ታዲያ እኛ ምንድነን ያላችሁ እንደሆነ እኛ ህዝብ እንዲገባ አስታጣቂ ነን። ህዝብ እንዲገባ ነብዩ ምን ያደርገኛል? ገብቼ ድምፅ እንድሰማ ያነቃቃኛል። አንዳንድ ጊዜ አቅጣጫ ሲጠፋብኝ ሊያመለክተኝ ይችላል። Don't misunderstand me። አሁን በቃ ጭምቅ አድርጌ ልንገራችሁ ማንነቴን ከዚህ በኋላ this is what I believe። ነቢያት ምን ያደርጋሉ? ግራ ሲገባን አንዳንድ ጊዜ ግራ ይገባቸዋል። ግራውም ቀኙም ቀኝ ይመስላል። እኔ በአት ጊዜ አጋጥሞኛል። ይሄም ልክ ይመስላል፣ ያም ልክ ይመስላል፣ ይሄም ልክ ይመስላል። እና እግዚአብሔር አንዳንድ ጊዜ ነቢያትን በህይወታችን ይልክና "Look, this is the way" ይላል። ከዛ የሚቀጥለው morning ላይ ቁጭ ብዬ ሰውየውን ከተጠባበቁት ብሉይ ኪዳን ይባላል። ታምራት፣ ምልክቶች፣ ትንቢት፣ ልሳናት ወደ ክርስቶስ እንድንቀርብ፣ እኛ ራሳችን እንድንቀርብ። አንድ ወንድም የገለጸበት አገላለጽ sign is a sign፣ ምልክት ምልክት ነው። አሁን ወዳረፍኩበት ሆቴል ለመሄድ መዓት ምልክት ላይ ይችላል። የሆነ ሆቴል ብታልፉ ሸዋ ሆቴል፣ ወደ ሸዋ ሆቴል፣ ወደ ሸዋ ሆቴል፣ ወደ ሸዋ ሆቴል የሚሉት በሙሉ ወደ ሸዋ ሆቴል ለማድረስ ነው። ሸዋ ሆቴል oh wow ብዬ እዛ ቁጭ ብል እዛ ቁጭ ብዬ እቀራለሁ። ታምራት፣ ምልክት፣ ትንቢት whatever ወዴት ነው የሚያመለክቱት? ወደ ኢየሱስ እንድንገባ፣ ወደ ቅድስተ ቅዱሳን፣ ወደ ዋናው ወደ ኢየሱስ እንድንገባ እግዚአብሔር በትንቢት ይናገራል፣ በልሳናት ይናገራል፣ በመጽሐፍ ቅዱስ ይናገራል፣ በልዩ ልዩ መንገድ ይናገራል፣ በፈውስ ይናገራል፣ በታምራት ይናገራል፣ በቅባት ይናገራል፣ በመንፈስ ይናገራል። ግን ትክ ሳይሆን ለመተካት ሳይሆን ለመተካት ሳይሆን ለማስገባት ነው። እማያስገባችሁና የሚተካላችሁ ሰው ምድረ በዳ ያስቀራችኋል። ደግማለሁ ይሄን፣ የማያስገባችሁና ሊተካችሁ የሚሞክር ሰው ምድረ በዳ ያስቀራችኋል። እየገፋ እያነቃቃ እያጽናና ድምፅ እያመጣ የሚያስገባ ሰው ያስጨርሰሃል። ገብቶ መጨረስ ያርግላችሁ እግዚአብሔር። ገብቶ መጨረስ ያርግላችሁ እግዚአብሔር። ገብቶ መጨረስ ያርግላችሁ እግዚአብሔር። ቀርቦ መጨረስ ያርግላችሁ እግዚአብሔር። This is it. ቅረቡ ትጨርሳላችሁ ነው መልእክቴ። አስቀርባለሁ ካላችሁ ምድረ በዳ ትቀራላችሁ። በቃ ጨረሱት፣ ጨረሱት። የሀገራችን ሕዝብ ተወካይ ገቢዎች እውነት እየመሰለ ይዤልሽ እወጣለሁ ይላታል። ነው እንዴ? Short cut እንትንህን አስለቅቀዋለሁ ይለዋል። ምንድን ነው ያደነዘዘ? እንዲህ አልነበርንም እኮ። ወንድማችን ተስፋዬ እንደዘመረው እንዲህ አልነበርኩም፣ ዛሬ ግን ሆኛለሁ። የዘመኑ ክርስቲያን መጠለያ እንዲህ አልነበርንም። Come. You are a child of God. You are a child of God.
ድምፁን መስማት ይችላል። አዎ፣ እስከምትማር ድረስ አንዳንድ እንትን እያደረገ በቃሉ አሁን እንደሚያጽናናው በነቢያት እንደሚያደርገው ምናምን እንደሚያደርገው ያደርጋል። መስማት ግን እንድንለምድ ነው እንጂ እንድናስተካ አይደለም። ቴሌቪዥን ጥሩ ነው በጣም፣ YouTube ጥሩ ነው በጣም። አንዳንዶቻችሁን በጣም በ YouTube ነበር የማውቀው ምናምን ስትሉኝ በጣም ደስ ይላል። YouTube ጥሩ ነው በጣም። YouTube ግን ቁጭ ካረገ ዱምቱም። YouTube ቁጭ ካረገ ምትክ ከሆነ መርጣችሁ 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 ወደ እግዚአብሔር የሚያስጠጋችሁን ሰምታችሁ 30፣ 40 ደቂቃ አንድ ሰዓት የሆነ ነገር ሰምተህ "Oh my goodness" ብለህ ወደ እግዚአብሔር ካልገባህ ቀኑን ሙሉ የምትከታተለው ነገር እኮ ደስ አይልም። ቀኑን ሙሉ የምከታተለው እግዚአብሔር አምላኬ፣ ቀኑን ሙሉ የምገባ ወደ እግዚአብሔር የሚያስገባችሁን መርጣችሁ፣ የሚያጸናችሁን መርጣችሁ፣ የሚያቆማችሁን መርጣችሁ እንድትቆሙ ነው እንጂ እግዚአብሔር ያለው እንድትቆሙ ነው እንጂ እግዚአብሔር የሚፈልገው እንዲያው ምትክ ግን ምትክ ያከሳችኋል። በጣም ያከሳል። ይሄ somebody እየገባ አልፎ አልፎ የሚያወጣው ነገር ያከሳል። ከዛ እስከሚቀጥለው ድረስ እሱን ጠብቀህ ማለት ነው። በ6 ወሩ ነው የሚመለሰው። እሱን ጠብቀህ ወይ ደግሞ ተሳፍረህ ሄደህ ምናምን አድርገህ እስከዛ ድረስ ነፍስ ትከሳለች። Every day refresh ሊያደርጋችሁ እግዚአብሔር አምላክ የታመነ አምላክ ስለሆነ ወደ እግዚአብሔር ግቡ ትጸናላችሁ፣ ወደ እግዚአብሔር ግቡ ትጨርሳላችሁ ነው። ሁለተኛውና ሶስተኛውን ዝም ብዬ ቶሎ ቶሎ mention ላድርግላችሁ። የሚቀርቡ ይጨርሳሉ፣ የሚጠብቁ ይጨርሳሉ። እንጠብቅ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። ይሄ በጣም simple ነው። ሰሞኑንም ስናየው የነበረ ነው። ተስፋ ተኮር የሆኑ ሰዎች ይጨርሳሉ። ተስፋቸው ላይ የሚያተኩሩ፣ ብድራታቸውን ትኩር ብለው የሚያዩ። ተስፋን የሰጠው የታመነ ነውና ይላል። በአዲሱ መደበኛ ትርጉም የምንመሰክርለትን ተስፋችንን አጥብቀን እንያዝ ይላል። አጥብቀው ተስፋቸውን የሚይዙ፣ አጥብቆ ተስፋን መያዝ፣ አጥብቆ ተስፋን መያዝ፣ አጥብቆ ተስፋ ላይ ያነጣጠሩ ክርስቲያኖች ይጨርሳሉ። ተስፋ ምዕራፍ 11ን ስታዩት ተስፋቸውን ትኩር ብለው ተመልክተው የጨረሱ ሰዎች። So ይህንን ለማወቅ ምዕራፍ 11 ማንበብ። ተስፋቸውን ትኩር ብለው ወደፊት ትኩር ብለው ተመልክተው የጨረሱ እንደ ሙሴ አይነት ምዕራፍ 12 ላይ እንደሚነግረን ምዕራፍ 12 ሙሴ ምድር ተኮር አልነበረም። ሙሴ ወደፊት ተኮር ነበር። ወደፊት ተስፋው። ምዕራፍ 12 ቁጥር 23፣ sorry፣ ምዕራፍ 11 ቁጥር 23፣ ምዕራፍ 11 ቁጥር 23 ላይ ከተወለደ በኋላ ሙሴ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ ግን የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። እንዴት መከራን መረጠ? ብድራቱን ትኩር ብሎ ተመልክቶ ነበር። ብድራታቸውን የሚመጣውን ተስፋ ትኩር ብለው የያዙ፣ አጥብቀው የያዙ ይጸናሉ። ይሄ ነው። ምዕራፍ 11ን አንብቡ። እግዚአብሔር በተስፋ ነው ያዳነን። ሮሜ 8ን አንብቡ። የፍጥረት ናፍቆት ራሱ እግዚአብሔር ለእኛ የሰጠውን ተስፋ ለመውረስ ነው። እግዚአብሔር በብዙ ተስፋ ነው ያዳነን። ተስፋው ላይ ትኩር። ይሄ የሚቀጥለው ተስፋ ላይ ካተኮራችሁ አሁን ያለውን ነገር solve ለማድረግ አያስቸግርም። የሚቀጥለው ተስፋ እግዚአብሔር የገባልን የዘላለምን ተስፋ እሱ ላይ ትኩር ብለው የያዙ ይጨርሳሉ። የመጨረሻው ላይ ትንሽ አንድ 5 10 ደቂቃ እናገርና ጨርሳለሁ። የመጨረሻ መጨረስ ከፈልጋለህ ወደ እግዚአብሔር ቅረብ። መጨረስ ትፈልጋለህ፣ ተስፋህን ያዝ። መጨረስ ትፈልጋለህ። ቁጥር 24 25 ለፍቅርና ለመልካም ስራ እንድንነቃቃ ደግሞ እርስ በርሳችን እንተያይ። ወደ እግዚአብሔር መግባት ብቻ ሳይሆን እንተያይ ደግሞ እኛ እርስ በርሳችን እንተያይ። መሰብሰብ አናቁም። ማነው የሚጨርሰው? መሰብሰብ አናቁም። እንሰብሰብ፣ እንተያይ፣ እንመካከር። አይታችኋቸዋል። እነዚህ ቃሎች የጠፉ ቃሎች ናቸው። እንተያይ፣ እንሰባሰብ፣ እርስ በርሳችን እንመካከር። ጥፋት ሲኖር እንመካከር፣ እንሰባሰብ። የሚሰባሰቡ ይጨርሳሉ። የሚሰባሰቡ ይጨርሳሉ። ህብረት ያጠነክራል። Fellowship ያብዛላችሁ እግዚአብሔር። መነጠል ምድረ በዳ ያስቀራል። መሰብሰብ ያስጨርሳል። ሰብሰብ ብሎ መሮጥ ያስጨርሳል። ሰብሰብ ለፍቅርና ለመልካም ስራ ምን እንድናደርግ ይላል? ትንሽ ጊዜ ብቻ፣ ትንሽ ጊዜ ብቻ። ምን እንድናደርግ ይላል? ለፍቅርና ለመልካም ስራ ምን እንድንሆን? አይታችኋታል ቃሏን። ዋናዋ ቃል እንድንነቃቃ ናት። እንድንነቃቃ። ጸሐፊው እንድንነቃቃን የወሰዳት ከፈረስ ግልቢያ ነው። የፈረስ ግልቢያ ቃል ናት።
ፈረስ ሲጋልቡ አይታችሁ እንደሆነ ፈረስ እየጋለቡ ፈረሱ እየሄደ እየሄደ አንዳንድ ጊዜ slow down ያደርጋል። Slow down ሲያደርግ እዚች ጋር ብረት ይቺ መውጫ ብረት ሆዱ አካባቢ ማለት ነው። Spur ነቃ ሲደክም እንድንነካካ እሷ ናት። ስንሰባሰብ ምን እንሆናለን? ፈዘዝ ብለህ የነበረው ስንሰባ ከዛ ወደ ዓርብ ከሰዓት ጀምሮ ቅዳሜ፣ ከዛ እሑድ ስትመጣ fellowship፣ በዚያ እግዚአብሔር በረከቱን አስ እንሰባሰብ፣ እንመካከር፣ ጥፋት እንኳን ካለ እንመካከር፣ ጥፋት አይኖርም አይደል? እንመካከር። እኔ በህይወቴ turning points የምላቸው አሉ። Turning points ማለት በቃ አቅጣጫ እግዚአብሔር ያስቀየረኝ። እነኛ ቀናት ባይኖሩ ምን ሆን ነበር ስል የሚዘገንኑኝ ቀናት አሉ። እነኛ ቀናት ባይፈጠሩ፣ ያ opportunity ባይፈጠር ምን ሆን ነበር የምላቸው ቀናት አሉ። አንዱ እኔ በጣም ብዙ አልተሰደድኩም። በኮሚኒስት ስርዓት ጊዜ ወደ መጨረሻው አካባቢ ነው የዳንኩት። አንድ 3 ዓመት ሲቀረው ነው የዳንኩት። እኔ ትንሽ ነው የቀመስኩት፣ ብዙ አይደለም። ብዙዎቻችሁ ብዙ ታስራችኋል፣ ተገርፋችኋል። እኔ እንደዛ አልሆንኩም። ግን አስፈሪ ነበር። ጌታን መከተል በጣም አስፈሪ ነበር እና ያደግኩበት አካባቢ ደግሞ ያው በጣም እየተኮረኮምን ነው ያደግነው። በጣም ኮሚኒስቶቹም አሉ፣ አካባቢም አለ። ደስ የማይል ነገር ነው ያደረግነው። ዘር አሰዳቢ ምናምን ነበር የምንባለው። በጣም እንደ ቆሻሻ ነገር ነበር የምታየው እና ስደቱ አታካች ነበር። High school ልጨርስ አካባቢ ነው የዳንኩት። ስደቱ በጣም አታካች ነበር እና ስደቱ ታክቶኝ እያለ ለኮሌጅ አዲስ አበባ ተመደብኩ ማለት ነው። መምህራን ኮሌጅ ለመጀመሪያ ጊዜ አዲስ አበባ ያገባሁት ለኮሌጅ ነው። እኔ በከፍተኛ ናፍቆት ማለት ነው። ከዛ ቁጭ ብዬ ሳሰላስል ደግሞ ቤተሰቦች መከሩኝ። ይቺ አሁን የምትላት ነገር እዛ ሄደህ አረጋለሁ ካልክ ከትምህርት ቤት ነው የሚያባረሩት። አዮማ አለ እዛም ተብዬ ነው የተመከርኩት። አዮማ አለ፣ ይቺን አሁን እዚህ አፍህን የምትከፍታትንና እየዞርክ የምትለፈልፋት ነገር እዛች አረጋለሁ ካልክ ያቃምሱልኛል ምናምን ተብዬ ነው የተሸኘሁት። እና መንገድ ላይ ሳሰላስለው እውነትም እኔ ምን አታገለኝ፣ እንደ አዲስ ለመጀመር እድል ሆኖ አገኘሁት ማለት ነው። ኮሌጅ መግባት this is an opportunity። ጣጣ ሳላበዛ ኢየሱስ ምናምን Bible ምናምን ሰው back ለማድረግ ይወስናል። መንገድ ላይ back በውሳኔ ማለት ነው። በውሳኔ በቃ አስጠላኝ ሳስበው፣ this too much። እና እኔ ሀገሬ መከራ የበላሁት ይበቃኛል። በሰው ሀገር ደግሞ በሰው ሀገር ስነ ስርዓት ይዤ በስነ ስርዓት ተምሬ ለመውጣት፣ በስነ ስርዓት ኮሌጅ ገብቼ ተምሬ ለመውጣት፣ ሌላ ጣጣ ውስጥ ላለመግባት መጽሐፍ ቅዱሴን ደብቄ የአገር ልጆች የሚባሉ አሉ። ከሀገር ልጆች ጋር ተለማመድኩ ማለት ነው። ወዲያው እንደተመደብን አንድ 3 ሳምንት አካባቢ አልጸልይ ምናለ ምናለ ከእነሱ ጋር እወጣለሁ፣ ከእነሱ ጋር እገባለሁ። ጴንጤ መሆኔን የሚያውቅ የለ። በስነ ስርዓት decide አድርጌ ስደት የለ ምናምና ካፌ ስንበላ ራሱ ቀጥ ብዬ እየበላሁ ማለት ነው። እንደዚህ ምናምን ቀጥ ብዬ የሚጸልዩትን ከርቀት ሳይ ራሱ እየገረ freedom ምናምን በኋላ ቀጠልኩ ማለት እንዲሁ እንድቀጥል ቢፈቅድልኝ ኖሮ ምን ልሆን ነበር? እንድቀጥል እንዲሁ ቢፈቅድልኝ አንድ 3 ሳምንት ምናምን ሲሆን ሁሉ ነገር ናፈቀኝ። Everything Bible ናፈቀኝ። መጸለይ ለካ መጸለይ ይናፍቃል። መጸለይ እግዚአብሔር ራሱ የናፈቀኝ መሰለኝ። አንድ ቀን I just decide እኔ የፈለገ ይሁን ጸልያለሁ ብዬ ጸለይኩ። ጠዋትም Bible አነበብኩ። በስነ ስርዓት ኃይል አጠራቅሜ ካፌ ስሄድ ብቻዬን ነበር የሄድኩት ለመብላት። ወደ 6 o'clock አካባቢ ገብቼ ምግቤን ወስጄ corner ጥግ ፈልጌ ብቻዬን፣ ከዛ ፈለገ ይምጣ ምናምን ብዬ ቀና ስል አንድ ሰው ፊት ለፊት ቁጭ ብሏል። መሰለኝ በቃ እና ብድግ አድርጎ ሊወስድ በቃ የአዮማ ምናምን መስሎኝ ከዛ ቀና ስል ቁጭ ብሏል እና የጌታ ልጅ ነህ አለኝ ማለት ነው። አዎ ለካ የ senior ተማሪዎች fresh ኦችን የሚያገኙት፣ fresh ክርስቲያኖች የሚያገኙት ለካ አነጣጥረው የሚጸልይ ከመጣ በጌታ ወደ fellowship የሚቀላቀሉት ልክ እንደዛ ለካ አጥማጅ የተመደበ የዛ ቀን ካፌ ውስጥ አጥማጅ የተመደበ እሱ ነው። እና ቀጥ ብሎ ለካ ሲያነጣጥር የጌታ ላይ እዚህ fellowship አለ፣ ውጭ እጠብቅሃለሁ፣ Bible study አለ ምናምን ብድግ አድርጎ Bible study ውስጥ አስገባኝ። ከዛ በኋላ fellowship ውስጥ ገባሁ። በሚቀጥለው ዓመት ከ fellowship ኡ መሪዎች መካከል አንዱ ሆንኩ። በአካልጌ ለመውጣት፣ listen፣ በአካልጌ ለመውጣት የጨከንኩበት ኮሌጅ ለጌታ አገልግሎት ተጠርቼ አገልጋይ ሆኜ የወጣሁት is because of fellowship። Fellowship ባይኖር ኖሮ፣ ወደ ህብረት ባልቀላቀል ኖሮ አይሆንም ነበር። ህብረት ይኑራችሁ ወገኖቼ። ጠላት የሚያጠፋው ህብረትን በመንሳት ነው፣ church በማስቀረት ነው። Church ፍጹም አይደለችም፣ መሪዎች ፍጹም አይደለንም። ግን እንመካከር። ግባ፣ ቤት ይሻላል፣ church ይሻላል፣ fellowship ይሻላል። ብቻችሁን አትሁኑ። ጠላት የሚያጠምደው ብቻ እያደረገ ነው። እንሰባሰብ፣ እንነቃቃ፣ እንመካከር። ስንመካከር እንጨርሳለን። የመሰባሰብ ዘመን እግዚአብሔር ያድርግላችሁ። በጣም ብዙ ጊዜ እናንተ ልታዩ ትችላላችሁ። አንዳንድ ጊዜ National Geographic ምናምን እንስሳ ሲያድን፣ አንበሳ ሲያድን ባየው አይታችሁት እንደሆነ አደን እኔ አንበሳ ጀግና ስለሆነ ብድግ አድርጎ ይዞ የሚሄድ ይመስለኝ ነበር። አንበሳ ምንም ጀግና ቢሆን ብድግ አድርጎ አያድንም፣ አይችልም። አንዳንድ ፊልም ተመልከቱ። በመጀመሪያ አንበሲት ነው የምታድነው። By the way ሰምታችሁ እንደሆነ ወንዱ ለካ ቁጭ ብሎ ነው። ይሄ tip ነው ለእናንተ። ግን አንበሲቶቹ ሲያድኑ አይታችኋቸው እንደሆነ ትልቅ ታክቲክ ነው፣ ትልቅ ታክቲክ ነው። እንዲያው ያገኘውን zebra ብድግ አድርጎ ገንድሶ አይወስድም። Zebra ዎቹ ችምችም ብለው እስከሄዱ ድረስ አንበሳ ምንም ማድረግ አይችልም። አንድ ላይ crowd as a crowd ይዞራል፣ ዙሪያቸውን ይዞራል፣ confuse ያደርጋል፣ ይጮሃል ምናምን። Stay in the crowd, stay in the crowd። Principle ኡ ምንድን ነው? ላለመታደን stay in the crowd። በእርግጫ somebody ቢመታም stay in the crowd, stay in the crowd። አንዳንዶቹ ቦታ ገፋ ቢያደርጉ it's okay፣ zebra ቢገፋ ይሻላል እዛ የሚጠብቅ በጣም አደገኛ። Stay in the crowd, stay in the crowd, stay in the crowd። Principle አለመታደን ትፈልጋለህ? Stay in the crowd, stay። እቤት ውስጥ አፍንጫ ብንባባል ይሻላል። Stay there። አንዳንድ ሰዎች ምን ይሆናሉ? እንትና አፍንጫ ይመጣኛል፣ ከዚህ በኋላ ሁለተኛ church አልመጣም። No, stay። Confuse ያደረግና አይታችሁት እንደሆነ እንደምንም ብሎ አንዷን ተነጥላ ካገኛት crowd ኡን bye ነው የሚለው፣ አይከተልም። ከዛ በኋላ ያጣድፏታል፣ ያዋክቧታል፣ ይቦጫጭቋታል፣ ይበሏታል። ዲያብሎስ የሚውጠውን ፍለጋ እንደሚያገሳ አንበሳ በዙሪያችን ይዞራልና አንዱ መከላከያው ምንድን ነው? Stay in the crowd። ወንድሞች እናቶቼ፣ church ን ከሚያስጠላ መንፈስ እግዚአብሔር ይጠብቃችሁ። በጣም ብዙ ሰዎች አሁን local church ጠል ሆነዋል። Local church ጠል ሆነዋል። Church ን እያክፋፋ፣ የ church ን ኃጢአት እያሳየ፣ የአገልጋዮችን ድካም እያሳየ ከ crowd ካወጣችሁ ያሳድናችኋል። እምቢ ብሎ ጨክኖ ምንም ብቻ ከመሆን ደካማው ማሙሻ ይሻልሃል። ብቻ ከመሆን የሚያስቸግረው ክርስቲያን ይሻላል። Stay in the crowd። እሱ ሲሆን ነው የምንጨርሰው። አብሮ መሮጥ በጣም ያስጨርሳል። አብሮ መሮጥ ያፋጥናል። ወገኖቼ በዚህ እንደው እግዚአብሔር አምላክ የነቃ መንፈስ ይስጣችሁ። ምንም አድርጋችሁ አዕዋፍት እንኳን ሲበሩ አይታችሁ ይሆናል። አሁን የዚህ ሀገር winter መጣ። Winter ሲመጣ እናንተ ናችሁ መከራ የምትበሉት እዚህ winter። አንዳንድ አዕዋፍት ለቀዋቸው ይሄዳሉ። የካናዳ bird ምን አይነት አሪፍ life ነው ታውቃለህ። Winter ኡ ሲመጣ they just go down to Africa። አንዳንዶቹ ከ Europe ተነስተው አፍሪካ ይገባሉ። እኛ ስንት ትኬት መከራ በልተን ምናምን የምንገዛው ትኬት ሳይቆርጡ they just fly። ግን ሜክሲኮ እና አፍሪካ ከካናዳ ከዚህ ከበረዶ ተነስቶ ብቻዬን እበራለሁ ቢል የ US border መሻገር አይችልም። ብቻ አንድም ወፍ ብቻውን ቢሮጥ US border መሻገር አይችልም። ልቡ ፈንድቶ ነው የሚሞተው። ረጅም ጊዜ መቅዘፍ አይችሉም። ሰው አይታችኋቸው እንደሆነ ከልጅነት ጀምሮ V ይሰራሉ እንደዚህ። እኛ አሁን ዝም ብሎ መስሎናል። V ይሰራሉ። ምን ማድረጋቸው ነው? They fly together። ከዛ ከኋላ ያሉት አይታችኋቸው እንደሆነ energy ብዙ አያባክኑ። ከኋላ ያሉት almost ይበራሉ። ሰንጥቆት የሚሄደው በጣም ነፋሱን የሚሰነጥቀው እፊት ያለው ነው። እፊት ያለው ይሰነጥቀዋል። ነፋሱን ሲሰነጥቀው መቅዘፍ ቀላል ይሆናል። አይደክማቸውም። They go a long distance።
ሜክሲኮ US border ምናምን በቃ break እያደረገው ምናምን ይሄዳሉ። ያኛው ሲደክመው ድምፅ ያሰማል፣ ምልክት ያሳያቸዋል። የደከመው እንደገና ይመጣና ከኋላ ይሰለፋል። ብርቱ ደግሞ ይሄድና ይሰነጥቀዋል። ነፋሱን እየሰነጠቀ እየተጋገዙ እየቀለላቸው እንደገና እየተጋገዙ እየሰነጠቀ ነው እንጂ ብቻ አይበረርም። ብቻህን አትብረር የኔ ወንድም፣ አብረን እንብረር። ድካም ቢኖርም አብረን እንብረር። አብረን ከበረርን አብረን እንገባለን። አብረን ከበረርን አብረን ነው የምንገባው። የአካል ብልት መሆንህን አረጋግጥ። Be part of the crowd። አንድ ላይ አንድ ላይ ይሻላል። ደካማ የምትባለው church ትሻላለች። ችግር አለባት፣ የሚሻለው crowd ይሻላል። ችግሮቻችንን እየቀረፍን፣ እየተመካከርን፣ እርስ በርስ እየተናነጽን የምንሄድበት ዘመን እግዚአብሔር ያርግልን። ብዙዎቻችሁን ለተኩላ አልፋችሁ የተሰጣችሁበት ምክንያት ከ crowd ስለሄዳችሁ ነው። አይታችሁ እንደሆነ church ኦችን እንድጠሉ ያደርጓችኋል። Even አሁን የመጡት ዘራፊዎች እንደዛ ነው የሚያደርጉት። Church ን question እንድታረግ፣ ፓስተሮችን question እንድታረግ፣ ሽማግሌዎችን question እንድታረግ፣ አሰራር question እንድታረግ፣ መዋቅር question እንድታረግ፣ denomination question እንድታረግ። አሰራር በጣም ብዙ ነው፣ የተተበተበ ነው፣ አስተዳደሩ ብዙ ነው፣ ፓስተሮች እንትን ናቸው፣ traditional ደስ ሲል oh yeah ምናምን ትላለህ ለመነጠር። ግን በጣም ብዙዎቹ እኮ ከተጠቀሙ use and throw ነው። እዛ ቀባሪ እንኳን አይኖራቸው። ከሚጠቀሙባችሁ እግዚአብሔር ይጠብቃችሁ። እየጠቀምንም እየተጠቀምንም፣ እየሰጠንም እየተቀበልንም፣ እየተነጫነጭንም እያለቀስንም family church የእግዚአብሔር interest ይሄ ነው። Through the church ነው እግዚአብሔር የሚሰራው። Through the church የአካል ብልት ሆነን ተያይዘን ተጣብቀን ችግሮች ካሉ እንኳን እየተመካከርን የምንሄድበት ዘመን እግዚአብሔር ያርግልን። አሜን። አበዛውባችሁ ዛሬ ግን የመጨረስ ዘመን ያርግላችሁ። ከመጨረስ መልስ ያለ ዓላማ አትቀበሉ። My purpose is to finish. US border ጋር መፈንዳት ሳይሆን መሄድ እሱ ስለሆነ ወደ እግዚአብሔር በመቅረብ ተስፋችንን ሙጭጭ ብለን እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት እያለ ሙጭጭ ብለን እርስ በርስ በመሰባሰብ በመመካከር